ዙሪያው ገደል ሲሆንባችሁ የሚያስጨንቅ ነገር ወሬም ይሁን መከራ ስትሰሙ ቤተክርስቲያን ቀጥ ብላችሁ ሂዳችሁ እንዲህ ብላችሁ መጠየቅ ትችላላችሁ። ጌታ
አሁን አንዳንድ ሰው ብር አጠራቅሞ እንደምንም ብሎ ኢየሩሳሌም ሄዶ ተሳልሞ ይመጣል። ጥሩ ነው። ግን ኢየሩሳሌም መሄድ ኃጢአትን ሊፍቅ አይችልም፣ ልብ ካልተስተካከለ። ከቅዱስ ሚካኤል ከተማ ብትኖር እንኳ ልብህ ካልቀናና ካልተስተካከለ ድህነት የለም።
እግዚአብሔር እንዴት ሰው ሊሆን ይችላል? አንዲት ሴት ያለ ወንድ እንዴት ልትወልድ ትችላለች? እንዴት ሰው ዳግመኛ ሊወለድ ይችላል? አንድ ሰው ከሞተ በኋላ እንዴት ሊነሳ ይችላል? የመምህር መታጣት፣ የትምህርት መታጣት እጅግ ይጎዳል። የሁከት ሁሉ መነሻ ነው። የኃጢአት መጀመሪያ እውቀት በቃኝ ማለት ነው ይላሉ አባቶች። ትዳር የሚፈርሰው ምንድን ነው? እውቀት ስለጠፋ ነው። ዝም ብሎ ሴት መሆኗን አይቶ ነው የሚያገባት እንጂ ሚስት ማለት ምን ማለት እንደሆነ አያውቅም። ፍርድ ቤት ብትሄዱ ብዙ የሚካሰሰው የቁጥር ብዛት ክርስቲያን ማለት ትዳር ነው። አገር የሚጠፋው እውቀት ነፃ ሆኖ ዝሙት፣ ምግብ እና ጨዋታ ብቻ በአንድ ከተማ የሚበዛ ከሆነ ሀገሩ እየጠፋ ነው ማለት ምልክቱ ይሄ ነው። አስፓልት ላይ ቁጭ የሚሉ ስራ ፈት ወጣት በተለይ ክርስቲያን ሆኖ ማጥፋት አለበት። ሰው እንግዲህ ውሃ አልባ ስንት ቀን ነው የሚቆየው? 4 ቀን። እንደ ምግብ 7 ቀን ምግብ ቢያጣ። አያችሁ፣ ነፍሳችን ግን ቃለ እግዚአብሔር ከራባት 20 ዓመቷ 30 ዓመቷ እንግዲህ 20 ዓመት 30 ዓመት ዝም ብሎ አለፈ። መቼ ነው እንግዲህ የምንማር? ሳንማር እንግዲህ ልንሞት ነው በቃ። ማንም ሰው እስኪሞት ድረስ ተማሪ። እኔ ቤተ ክርስቲያንን የምወዳት ስለማላውቃት አቅሜን ስለምታሳውቀኝ ደስ ነው የምትለኝ። አሁን አንድ ሰው መጽሐፍ መምህር ቢሆን ቅኔ አያውቅም። ቅኔ ቢያውቅ ድጓ አያውቅም። ድጓ ቢያውቅ አቋቋም አያውቅም። አቋቋም ቢያውቅ ቅዳሴ አያውቅም። ቅዳሴ ቢያውቅ ዝማሬ አያውቅም። ሁሉንም ቢያውቅ ደግሞ ሁሉንም እንደሚገባው አያውቅም። አይዟችሁ ክርስቲያኖች ሁሉን የሚችሉ ናቸው። እምነታችሁ ላይ ሞገስ ክብር ይኑራችሁ። በእምነታችሁ ጠንካራ ሁኑ። አማትባችሁ ኃይል እንደምታደርጉ፣ አቡነ ዘበሰማያት ደግማችሁ ኃይል እንደምታደርጉ እርግጠኞች ሁኑ። በእግዚአብሔር እርግጠኛ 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 ሁኑ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅድመ ዓለም የነበረ ይህንን ዓለም በጌትነቱ የፈጠረ በቸርነቱ ይህንን ዓለም የሚመግብ በይቅርታው ዓለምን ያዳነ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ቸርነቱ ብዛት ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር አንድ ለምትሆን መንግስቱ ክብር ምስጋና ይግባው። የእናታችን የቅድስት ድንግል ማርያም፣ የቅዱሳን መላእክት፣ የቅዱሳን ነቢያት፣ የቅዱሳን አበው ረድኤትና በረከት ከኛ ጋር ይሁን። የተከበራችሁ አባቶቻችን ካህናት፣ መምህራን፣ ዲያቆናት በየማዕረጋችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስ ክቡራን ቤተሰቦቹ የምትሆኑ ምእመናን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? ቸሩ አምላክ ኢየሱስ ክርስቶስ በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው ስለጠራን እንደ ቸርነቱም ስለታገሰን ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንኳን ደህና መጣችሁ። እንደ እግዚአብሔር ፈቃድ ዛሬ የምንማማርበት የትምህርታችን ርዕስ ይህ እንዴት ሊሆን ይችላል በሚል ርዕስ ነው። እስኪ በሉ በሉ ድገሙ። ሶስተኛ። አዎ፣ በዚህ ርዕስ ነው የምንማማረው። የዮሐንስ ወንጌል ምዕራፍ 3 ቁጥር 9 ላይ በዕለቱ በቅዱስ ያሬድ በመንፈስ ቅዱስ መግቦት የተቀመመልን ቤተክርስቲያን አሰናድታ የሰጠችን የዕለቱ ወንጌል ነው። ይሄ ማለት ነው። ቃሉን የተናገረው ኒቆዲሞስ የሚባል ሰው ነው። በበፊቱ ዝም ብሎ ሰው ይባላል። ዛሬ ግን ቅዱስ ነው። የጻፈልን ደግሞ ቅዱስ ዮሐንስ ወንጌላዊ ነው። ዮሐንስ ወንጌላዊ ከአራቱ ወንጌላውያን አንዱ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ የዓይን ምስክር ሐዋርያ የሆነ በመከራውም በሞቱም በትንሣኤውም ያልተለየ አካል ከሕልውና ተገልጦለት የመለኮትን ምስጢር ያስተማረ የቤተ ክርስቲያን አባት የሃይማኖት ምንጭ ነው። የሃይማኖት ወንዝ ልክ ከተማ ሲመሰረት አንድ ከተማ በአንድ ሀገር ላይ ለመመስረት በአጠገቡ ውሃ መኖሩን መጀመሪያ እርግጠኛ መሆን ያስፈልጋል። ውሃ ከሌለ ከተማ አይመሰረትም። ይህ ሕግ ነው። ከጥንት ጀምሮ በባቢሎን፣ በኡር፣ በሜሶፖታሚያ በእነዚህ ሁሉ በፔርሺያ ይመሰረቱ በነበሩ ከተሞች ሁሉ መጀመሪያ ውሃ በአካባቢው መኖሩ ተጠንቶ ነው ከተማ የሚመሰረተው። እና ልብ ከተማ ነው። ልብ ከተማ ነው። የልብ ውሃው ደግሞ ቃለ እግዚአብሔር ነው። ከተማ ውሃ ከሌለው ይበላሻል። በቃልም አከናውኖ መናገር አይቻልም፣ ምን አይነት ብልሽት እንደሚገጥመው። ሰውም ይጠማል፣ ከተማውም አያምርም። ልብ ከተማ ነው። የእግዚአብሔር ቃል ካልፈሰሰበት የተበላሸ ከተማ ነው የሚሆነው። መዓዛውም አያምርም፣ ይደርቃልም። ልብ ሲደርቅ ደግሞ ንግግርም ደረቅ ነው፣ ኑሮም ደረቅ ነው። እና እንደዚህ ያለውን የልብ ከተማ ፈለግ ዘይውህዝ ያስተፌስህ ሀገረ እግዚአብሔር፣ የወንዝ ፈሳሽ የእግዚአብሔርን ከተማ ደስ ያሰኛል ብሏል ቅዱስ ገብርኤል እንደተናገረ። እነ ዮርዳኖስ ሌሎችም ወንዞች የእግዚአብሔር ከተማ ኢየሩሳሌምን ደስ ያሰኛሉ። ቅዱስ ያሬድ ደግሞ ይህንን ወስዶ ፈለገ ሃይማኖት ዮሐንስ ዘታስተፌስህ ሀገረ፣ የሃይማኖት ወንዝ ዮሐንስ ሆይ አንተ ልብን ደስ የምታሰኝ ሀገረ ልቡናን ደስ የምታሰኝ የሃይማኖት ወንዝ ነህ ብሎ ቅዱስ ዮሐንስን ይናገረዋል። እና ቀዳሚሁ ቃል የሚለውን ምንጭ አፍሶ ዘጸምአ ይምጻእ ኀቤየ ወይስተይ በከመ ይቤ መጽሐፍ አፍላገ ማየ ሕይወት ይውህዝ እምከርሱ፣ የተጠማ ቢኖር ወደ እኔ ይምጣ እንዲሁ ይጠጣ፣ መጽሐፍ እንደተናገረ የሕይወት ውሃ ከሆዱ ይፈልቃል ብሎ ዮሐንስ ወንጌል ምዕራፍ 7 ላይ ነግሮ ልቡናችን የድንቁርና የክህደት የኃጢአት ድርቅና በረሃ እንዳይበላው የሚጠብቅ ታላቅ አባት ነው። የቅዱስ ዮሐንስ ወንጌላዊ ረድኤትና በረከቱ ከሁላችን ጋር ይሁን። አሁን እንደዚህ ከሆነ አንድ ዛሬ የተመደበልንን ከአብይ ጾም ሳምንታት አንዱ የሆነውን ኒቆዲሞስ የሚባለው ሳምንት ላይ የሚነበበውን ወንጌል ምን ማለት እንደሆነ እነግራችኋለሁ ማለት ነው። ለወደፊቱ አንድ ነገር ልንገራችሁ። እሁድ ቀን ቤተክርስቲያን ሳያስቀድስ የዋለ ሰው የክርስቶስ ባላጋራ ነው። የክርስቶስ ጠላት፣ የዲያብሎስ ወዳጅ ማለት እሁድ ቤተክርስቲያን የማያስቀድስ ቃለ እግዚአብሔሩን ደግሞ የማይሰማም ጭምር። ማስቀደስ ብቻ አይደለም፣ ቃለ እግዚአብሔሩ ሲነበብ ጠዋት ቃለ እግዚአብሔር ሲነገር ያን ሳይሰማ የሚወጣ ሰው የንጉሥ አዋጅን የናቀ ነው። ለምሳሌ የአንድ ከተማ ሕዝብ በተሰበሰበበት የከተማው ከንቲባ መጥቶ የከተማውን መልእክት ወይም የአስተዳደር መልእክት እያነበበ አንድ ሰው ረግጦ ቢወጣ ምን ይደረጋል? መንግስቱን ስለናቀ በፖሊስ ይቀጣል፣ ይያዛል። ከንቲባ ማለት ምን ማለት ነው? የቃሉ ፍች ከንቲባ ማለት ተወካይ ማለት ነው። ዋና አስተዳዳሪ ሌላ አለው ማለት ነው። ከንቲባ ማለት በራሱ ቃሉ ተወክሎ የሚሰራ ማለት የመንግስት ተወካይ ማለት ነው። ስለዚህ ያንን ከንቲባ መናቅ ንጉሱን መናቅ ነው፣ ቃሉንም ማቃለል ነው። የእግዚአብሔርን ቃል ቄስ እያስተማረ፣ ካህን እያስተማረ፣ ዲያቆን እያስተማረ፣ መምህር እያስተማረ ረግጦ መውጣት የክርስቶስን አዋጅ መናቅ፣ ነፍስንም ጦም አውሎ ጦም ማሳደር ነው። የሰው ልጅ ምግቡ ቃለ እግዚአብሔር ነው። ሰው አንድ ተፈጥሮ ብቻ ያለው እንዳይመስላችሁ። እንስሳት አንድ ተፈጥሮ ነው ያላቸው። በቃ በሬ ሳር ከሰጠኸው ይበቃዋል። ለሳር ብቻ የተፈጠረ ነው። አካሉ በሳርና በውሃ ብቻ የሚጸና ተፈጥሮ ያለው ነው እንስሳ ከሆነ። ሰው ግን በምግብ ብቻ ልታጸነው አትችልም። ምን አለው? ፍላጎት አለው፣ አይምሮ አለው። ለዚህኛው የሚያስፈልግ ሌላ ምግብ ያስፈልገዋል። አሁን አንድ ሰው ዝም ብሎ እንጀራ እያበላችሁ ቁጭ ብታደርጉት ሰላም አያገኝም። ይሄኛው ደግሞ ሌላ ተራቢ ተጠሚ የሆነ ሕያው አካል አለው። ያም ነፍስ ነው። አይምሮ አለ። የአይምሮ ምግብ የሚያስፈልገው ነው። እና ድሮ ይሄ ታስታውሳላችሁ፣ የደርግ መጽሐፍ ላይ ይጻፍ ነበር። ይሄ ምንድን ነው እርሻ ምናምን የሚባል መጽሐፍ ላይ በምግብ የተጎዳ የሚባል አይታችሁ ታውቃላችሁ? ኳሸርኮር አለ ያዘው የሚባለው ይሄ ሆዱ እንደዚህ ግልብጥ ያለ፣ አንገቱ ቅጥን ያለ፣ እግሩ ደግሞ ሰላላ፣ ምንም ከዚህ እንደዚህ ነው የማይባል ይህ ቅጥህ የማይባል ይላሉ ሊቃውንት። እንደዚህ ያለን የሚሆነው በምግብ የተጎዳ ሰው ልክ ይኸውላችሁ፣ ይሄኛው አካላችን እንደሚጎዳ አይምሯችንና የውሳጣው የነፍሳችን ጠባይ ቃለ እግዚአብሔር ካጣ እንዲህ እስቲ ሰው እንግዲህ ውሃ አልባ ስንት ቀን ነው የሚቆየው? 4 ቀን እንደ ሳይንሱ ነው እንደሰማሁት፣ ባለሙያዎች ይናገሩታል። የኔ የጥራዝ ነጠቅ ወሬ ነው። 4 ቀን እንደ ምግብ 7 ቀን ምግብ ቢያጣ፣ እንቅልፍ ባይተኛ ደግሞ 3 ቀን ይቆያል። አያችሁ፣ ነፍሳችን ግን ቃለ እግዚአብሔር ከራባት 20 ዓመቷ 30 ዓመቷ በቸርነቱ ነው ቁመን መሄዳችን ራሱ። እና ሰው ቃለ እግዚአብሔር ሳይበላ መዋል ማደር የለበትም ፈጽሞ። ረሃብተኛ ይሆናል። የህይወቱ ቅርጽ ሁሉ ይበላሻል። ሲሲታ ለነፍስ ቃላቲሁ ለእግዚአብሔር፣ የነፍስ ምግቧ የእግዚአብሔር ቃል ነው። እና በቀን በቀን ቃለ እግዚአብሔር መስማት አለባችሁ። አሁን እዚህ ስለመጣችሁ አይደለም። ባላችሁበት ከተማ ማንም ይቁም ማን፣ ማንም ይቁም ማን የእግዚአብሔር ቃል ሲያስተምር አክብራችሁ መስማት አለባችሁ። መምህር መርጣችሁ የምትሰሙ መሆን የለባችሁ። ማንም ይቁም ቃለ እግዚአብሔር ሳትሰማ መዋል የለብም። የዕለት እንጀራችን ስጠን ዛሬ ብላችኋል አይደል? የዕለት እንጀራችን ስጠን ዛሬ ማለት አንዱ ፍቹ ጉባኤ ከተዘረጋበት ቃለ እግዚአብሔር ከሚነገርበት አድርሰህ አውለን ማለት ነው። አንዱ ፍቹ አንዱ ትርጉም ነው። ጉባኤ ከተዘረጋበት ቃለ እግዚአብሔር ከሚነገርበት አውለን፣ ይሄንን ለማለት ነው። እና ሳትሰሙ ጠዋት የፈለገ ነገር ቢገጥማችሁ ወንጌሉን ሳትሰሙ ከቤተክርስቲያን እንዳትወጡ አደራ ለማለት ነው። ወሀሎ አሐዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ መልአኮሙ ለአይሁድ። ከፈሪሳውያን ወገን የሆነ ስሙ ኒቆዲሞስ የሚባል አንድ ሰው ነበረ። ወውእቱ ዘመጽአ ኀበ እግዚእ ኢየሱስ ቀዲሙ ሌሊተ፣ ይኸውም አስቀድሞ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ በሌሊት መጥቶ ይማር የነበረ ሰው ነው ይላል። እዚሁ ጋር እያብራራ ነው እንሂድ። በሌሊት መጥቶ የሚማር ሰው፣ ይሄ ሰው ኒቆዲሞስ ይባላል። ከፈሪሳውያን ወገን ነው። ከፈሪሳውያን ወገን ነው ማለት ምን ማለት ነው? ብሉይ ኪዳንን ከሚያውቁ ሰዎች ወገን ነው። እና ይሄ ተመጻዳቂ፣ በሕግ ጠባቂነታቸው የሚመኩ፣ ራሳቸውን እንደ ጻድቅ የሚቆጥሩ ፈራጆች የሆኑ ሰዎች ናቸው። እነዚህ ጽድቅ የሌላቸው፣ ጽድቅ ግን ጠባቂ ነን ብለው የሚያስቡ እንደዚያ እንደ እናንተ ማለት ነው። ይቅርታ፣ እንደ እናንተ አሁን የዚህ ዘመን ወጣት ራሱ አይጾምም። ቄስ ግን ጧት ሲበላ ካየው አንቆ ሊገለው ነው የሚደርሰው። እንደ ፈሪሳውያን ማለት ነው። እንደ ፈሪሳውያን በቃ ታሞ ሊሆን ይችላል፣ እንደው አሞት ሊሆን ይችላል፣ ክኒን እየዋጡ ሊሆን ይችላል የሚል የለም። በቃ እንዴት ቄስ ሆኖ እንዴት እንደዚህ ያደርግ፣ እንዴት ዲያቆን ሆኖ እንዴት መነኩሴ ሆኖ የሚል እና ወያስሩ ጾረ ክቡደ ወያሰክምዎ ለሰብእ ዲበ መትከፍቱ ወለሊሆሙሰ ኢይለክፍዎ በአጽባዕቲሆሙ። ከባድ ሸክም አስረው ለሰው ያሸክማሉ፣ ራሳቸው ግን በጣታቸው አይነኳትም ብሎ የተናገረው። ለሰው ሲያደርጉት ሁሉ ነገር ቀላል ነው። እንደዚያ ያሉ ነበሩ። ተመጻዳቂ፣ በሀገር የሚኮራ፣ እንደኛ አሁን እኛም እንደምንለው ይሄ ጎንደሬ ጎጃሜ ምናምን እንደምንለው ያለ ማለት ነው። እንደዚህ ያለ የሚኮራ፣ በወገናቸው የሚመኩ፣ የአብርሃም ዘር በመሆናቸው የሚመኩ ከነዚህ ሰዎች ወገን ነው። እና እንደዚህ መሆን ከቦታ መወለድ ሊያጸድቅ አይችልም በእውነት እግዚአብሔር በሚያውቀው። እና እግዚአብሔር ከፈቀደ አሁን አንዳንድ ሰው ብር አጠራቅሞ እንደምንም ብሎ ኢየሩሳሌም ሄዶ ተሳልሞ ይመጣል። ጥሩ ነው። ግን ኢየሩሳሌም መሄድ ኃጢአትን ሊፍቅ አይችልም፣ ልብ ካልተስተካከለ ማለት ነው። ልብ ካልተስተካከለ ሰይጣን የት እንደነበረ ታውቃላችሁ? ከመላእክት ከተሞች በአንዱ ነው የነበረው። ከቅዱስ ሚካኤል ከተማ ብትኖር እንኳ ልብህ ካልቀናና ካልተስተካከለ ድህነት የለም። አንድ ሰው ማሰብ ያለበት ሁልጊዜ በቦታ ይሄን ቦታ አይቻለሁ፣ አገሬ እንዴ ነው፣ የቄስ ዘር ነኝ፣ የእነንትና ወገን ነኝ፣ እንደዚህ ያለ በማለት የምንድነው ድነት የለም። በእውነቱ ይህንን ነው እግዚአብሔር ሊያጠፋልን የሚፈልገው አጉል ምጽድቃችንን ነው። በዘር የምንመካውን፣ በሀገር የምንመካውን፣ በዘመድ የምንመካውን፣ የሆነ ሆኑ ቦታዎችን በማወቃችን የምንመካውን፣ 10 ቀን በማስቀደሳችን የምንመካውን፣ ጽዋ ማህበር አባል በመሆናችን፣ ሰበካ ጉባኤ በመክፈላችን፣ ለድሆች ገንዘብ በመስጠታችን፣ የሆነ ቤተክርስቲያን ሲሰራ 2,000 ብር፣ 3,000 ብር፣ 50,000 ብር የሚሆን በመስጠታችን ይህንን ፍቀን እንድንጥል ነው የሚፈልገው እግዚአብሔር። የምትድነው ነፍስህ ትክክል ናት ወይ ወይስ ወይ አይደለችም? ይህን ነው እግዚአብሔር የሚፈልገው። አሁን ከነዚህ ሰዎች ሆኖ ይሄ ሰው መልአኮሙ ለአይሁድ የአይሁድ አለቃ ነው። አለቅነቱ በሶስት ወገን ነው ይላሉ አባቶቻችን። አንደኛው በሀብት ነው፣ ሁለተኛው በስልጣን ነው፣ ሶስተኛ በእውቀት ነው። በዚህ ሁሉ አለቃቸው ነበር።
በስልጣን ከህዝቡ በላይ ነው። በእውቀት ከህዝቡ በላይ ነው። በሀብት ከህዝቡ በላይ ነው። ግን ማታ ማታ ይማራል። ምን ያስተምራችኋል? ይሄ ጊዜ የለንም የሚሉ ሰዎችን አታስተውሏቸው? ጊዜ የለንም፣ እኔ መስሪያ ቤት ነው የምውለው፣ ሪፖርት ይበዛብኛል፣ በጣም busy ነኝ። የሰነፍ ሰው ጥቅስ ምንድን ነው የሚባለው? Busy ነኝ ነው አይደል? በጣም busy ነኝ። በራሱ busy የሚያደርገው busy ነኝ በሚለው word ነው እንጂ busy ስለሆነ አይደለም። ሰውየው ስራ በዝቶበት አይደለም። ሲጀመር ኢትዮጵያ ውስጥ ስራ በዝቶ አያውቅም። ሰው እንዳይስቅባችሁ እንደዚህ ስትሉ ሰምቷችሁ ማለት ነው። ኢትዮጵያ ውስጥ ስራ በዝቶ አያውቅም። አሁን እኮ ገሊት አሜሪካ ሄደች፣ አውሮፓ ሄደ፣ እንትና አውሮፓ ሄደ፣ አረብ ሀገር ሄዱ የሚባሉ እንዴት አድርገው እንደሚሰሩ እኮ ብታውቁ አፋችን ዝም ነበር የምንለው። አሁን እዚህ ቁጭ ብሎ ግን ወንድሟ ጥሩ ጥሩ ጅንስ ሱሪ እየገዛ አስፓልት የሚያለፋ ሊሆን ይችላል። እሷ እዚያ ቀኑን ሙሉ ወገቧ እየተቆረጠ በኩላሊት እግሯ እስከሚያልቅ ጠዋት ገብተው 12 ሰዓት ከገቡ ማታ midnight የሚወጡ፣ 6 ሰዓት ላይ የሚወጡ፣ 2 ሰዓት 3 ሰዓት አርፈው ደግሞ ስራ የሚገቡ በዚህ ኑረው ነው እንግዲህ ቤተሰብ ደግሞ እየመጠመጠ የሚበላው ማለት ነው። እና ስራ እንደው ከመቸለት ወዲህ በዝቶ የትኛው ሰዓት በዝቶብን እንደሆነ እና ስራ ይበዛብኛል ከንስሐ አባቴ እንዳልማር። አንዳንድ ሰው አለ የሚመጻደቅ፣ እንደው በተለይ እንደ ትንሽ እንደው ይሄ ዲግሪ መከራ ማፈሪያ የሆነ ትምህርት አለ። ያቺ ዲግሪ ትንሽ ከተያዘች መመጻደቅ ነው። ከዚህ በኋላ አባ በጣም busy ነኝ እንትን መዋጮ ሲኖር ብቻ ይጥሩኝ የሚል ሰው አለ። ንስሐ አባቱ አቤት አቤት እንደው ትምህርቱን ነርቶት ሙቶ ይሄም ሊያመጻድቅ። ዲግሪ አንደኛ ዲግሪ እኮ ሲጀመር በፈረንጆቹ he is ready for training ነው የሚባለው። አንድ ዲግሪ ያለው ሰው ለስልጠና ዝግጁ ነው ነው የሚባለው። ተማሪ አይባልም። ይሄ በቃ ቢያንስ ይሰማል ነው የሚባለው ማለት ነው እንጂ ትምህርት አይደለም እኮ የተማረ ተማሪ አያሰኘውም ሰው። ያንን እየጠቀሰ በቃ እንዳይሰማ ያን እየተመጻደቀ ትንሽ ሀብት ካለችው ደግሞ በየት ይገኛል? እና እንደዚህ ያሉትን ሰዎች ማመካኘት አልቦሙ ምክንያት ለጌጋዩ ለበደላቸው ምክንያት የለም። ሀብት ሊኖርህ ይችላል። በሀብት ላይ እውቀት ደግሞ ምን አለው ሰውየው? ሀብት አለው። በሀብቱ ላይ ደግሞ ምን አለው? ምንድን ያለው? ሹመት። አንድ ሰው ቢያንስ ሹመት ቢኖረው ሀብት የለውም። በሹመት ሰዎችን ማስተዳደር አንድ ከባድ ነገር ነው። በዚያ ላይ ደግሞ ሀብትን ማስተዳደር ሌላ ከባድ ነገር ነው። የሁለቱም አለቃ ሆኖ ግን ሰውየው ይማር ነበር። ጊዜ ባይኖረው ማታ። አሁን እንዲሁ እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። እንግዲህ 20 ዓመት 30 ዓመት ዝም ብሎ አለፈ። መቼ ነው እንግዲህ የምንማር? ሳንማር እንግዲህ ልንሞት ነው በቃ። መማር ሲገባን ሳንማር፣ የጌታን ብስራት ሳንሰማ፣ እንኳን ደስ ያላችሁ የሚለውን ሳንሰማ ሞት ሊወስደን ነው። ለምን? ስራ በዝቶብን ማለት ነው። አንዳንዱ ሰው ደግሞ ቃለ እግዚአብሔር ስማ ሲሉት እኔ ድሃ ነኝ ይላል። ድሃ ብትሆንስ? አንድ ሰው አንድ ልጅ አሉ እንደው ልጅ ተማሪ ቢሉት አንድ ሊቀ ጳጳስ አባቴ እኔ የምበላው የለኝም ስትደነቁር ምን እየበላህ ደነቆር ካሉት ይባላል። እውነት ነው በእውነቱ ማለት ነው። እና ስለዚህ ሰው መማር አለበት። ሁለተኛ ሶስተኛ ሰውየው የምን አለቃ ነው? በእውቀቱ ደግሞ ከሁሉ የበላይ ነው። አንድ ሰው ምንም ቢያውቅ ማወቅ አለበት። ጥበበ ንነግሮሙ ለጠቢባን፣ ለጥበበኞች ጥበብ እንነግራቸዋለን ይላል ቅዱስ ጳውሎስ። ማንም ሰው እስኪሞት ድረስ ተማሪ ነው። እስኪሞት ድረስ እንኳን ዘመናዊ ትምህርት ይቅርና ቤተክርስቲያን እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም የኢትዮጵያ ብቻ ስለሆነች አይደለም፣ በቃ አጠቃላይ ቤተክርስቲያንን የምወዳት ስለማላውቃት አቅሜን ስለምታሳውቀኝ ደስ ነው የምትለኝ። አወቅኩ ስላት ይሄንን አወቅኩት ስል ሌላ አምጥታ ድንጉር ታደርግብኛል። አላውቅ አርፌ ቁጭ። አሁን አንድ ሰው መጽሐፍ መምህር ቢሆን ቅኔ አያውቅም። ቅኔ ቢያውቅ ድጓ አያውቅም። ድጓ ቢያውቅ አቋቋም አያውቅም። አቋቋም ቢያውቅ ቅዳሴ አያውቅም። ቅዳሴ ቢያውቅ ዝማሬ አያውቅም። ሁሉንም ቢያውቅ ደግሞ ሁሉንም እንደሚገባው አያውቅም፣ ይጎድልበታል። ስለዚህ ቤተክርስቲያን አቅሙን ታሳውቀዋለች። እያደነቃት ብቻ ይኖራል ማለት ነው። ቤተክርስቲያንን ጨርሶ ማወቅ አይቻልም። መውደድ ብቻ ነው የሚቻለው። እና ወሪዴ ብሔረ ሮሜ ርኢክዋ ለቤተ ክርስቲያን አእመርክዋ አፍቀርክዋ ያለ ቅዱስ ያሬድ ለዚህ ነው። ቤተ ክርስቲያንን አየኋት፣ አወቅኋት፣ ወደድኳት። በቃ ቤተ ክርስቲያንን ታያታለህ፣ የአቅምህን ታውቃለህ፣ ትወዳታለህ እንጂ ቤተክርስቲያንን አውቆ መጨረስ አይቻልም። እና የኃጢአት መጀመሪያው እውቀት በቃኝ ማለት ነው ይላሉ አባቶቻችን። እውቀት በቃኝ ማለት የኃጢአት መጀመሪያ ነው። ሰው እንዲሁ እንዴት ያለ ትምህርት እኮ ቆይ አንድ ነገር ብቻ እስኪ ልጠቁማችሁ፣ ሰዓቱን እንዳይሄድብን ትምህርቱ ተቋርጦ እንዳይቀር።
አንድ ሰው የእውቀት ደረጃ ትንሽ ልንገራችሁ ስለ እውቀት ማለት ነው። አንደኛው የትምህርት እውቀት አለ። የትምህርት እውቀት መንፈሳዊ እውቀት አለ፣ ስጋዊ እውቀት አለ። ይሄም በሁለት ክፈሉት። ስጋዊ እውቀት የሚለውን በጣም ብዙ ትንሽ ቁጠሩ። ሳይኮሎጂ በሉ፣ ባዮሎጂ፣ ጂኦግራፊ፣ ጂኦሎጂ፣ አንትሮፖሎጂ እንዲሁ በቃ ይሄ ሁሉ አውቃችኋል። Mathematics፣ ፊዚክስ፣ ይሄ ሁሉ mathematics፣ ፊዚክስ የሚባለው እቺ በ grade ታትማ የምትሰጠን መጽሐፍ አይደለም እያልኩት ያለ ሙሉን ነገር ያወቀ ሰው አለ ወይ? ጨርሶ የለም። ወይም ደግሞ ስነ ፈለክ የሚያውቅ ሰው፣ የቀመር ስራ የሚያውቅ ሰው ጨርሶ የለም። አንድ ሰው ሁሉንም እውቀት ሊያውቅ አይችልም። በአንዱ እንኳን ቢሆን እንዲሁ ግርማል። አሁን ዶክተር እንኳን ሲሆን መጨረሻ ላይ specialize እያደረገ ሲመጣ ምን እያለ ነው የሚመጣ? እውቀቱ እየሰፋ ነው እየጠበበ ነው የሚመጣ? እየጠበበ ይመጣል። የመጀመሪያው ሐኪም ዶክተር medicine እንደተመረቀ ጠቅላላ ሐኪም ነው። ጠቅላላ ሐኪም ያስቃል። ጠቅላላ ሐኪም የሚያስቀው ለምንድን ነው? ሁሉንም የሚያውቀው ኩላሊትንም ጉበትንም ጠቅላላ ያክማል። ሁሉን አዋቂ ማለት ነው። Specialize ሲያደርግ ደግሞ ምን ያደርጋል? የአይን የብቻ ደግሞ ይሆናል። አሁን እውቀቱ እየጠበበ ነው የሚመጣ ማለት ነው። እየጠበበ በሁሉም ጉዳይ ላይ specialize ቢያደርግ ይሞታል። እስከ ዘራዝርቶች ማድረግ አይችልም። የልብም specialist፣ የአይንም specialist፣ የጆሮ specialist፣ የቆዳ specialist፣ የማህፀን specialist ምናምን ቢል፣ የአይምሮ specialist ቢል ሰውየው ሳያውቀው ይሞታል። ስለዚህ ምንድን አንዷን እየጠበበ ከዛ ደግሞ ወደ ፈረንጆች ስንሄድ ያኛ ሀገርም ተጀምሮ እንደሆነ አላውቅም። የአይን specialist ከሆነ ደግሞ የ pupil ሏ ብቻ የብሌኗ ብቻ ይሆናል። ጠቦ ደግሞ የዚች ብቻ ሰው እያወቀ ሲሄድ እየጠበበ እየጠበበ አላውቅም እያለ እያነሰ ነው የሚመጣው ማለት ነው። እና በዓለሙ ያለው እንኳን እንዴት አድርጎ አቅማችን እንደሚያሳውቀን ልብ በሉ። ግን ሌላውን እኮ ተውት። አንተ አሁን ማስተርስ ይዘህ PhD ይዘህ እኮ ገበሬው ይበልጣል በእውቀት። ስንዴ እንዴት እንደሚዘራ አታውቅም። በቃ ተምረሃል፣ ግን agriculture ተምርካል፣ ግን በፍጹም ለስንዴ የትኛው መሬት እንደሚስማማው ኑግ የሚሆን የትኛው እንደሆነ አታውቅም። ራሱ እሱ ይበልጣል በደንብ አድርጎ ማለት ነው። ምንን መቼ መዝራት እንዳለበት፣ መሬቱ መቼ ማረስ እንዳለበት ጥንቅቅ አድርጎ ያውቃል። ገበሬው ይበልጣል። እና እውቀት አያስመካም። የመንፈስ ወደዚያ አቅም ስለሌለኝ እተወዋለሁ ለእናንተ። ወደ መንፈሳዊ እውቀት ልመልሳችሁ። መንፈሳዊ እውቀት የትምህርት እውቀት አለ። የትምህርት እውቀት ማለት እንግዲህ እግዚአብሔር ያሳያችሁ። የትምህርት እውቀት ማለት ምን ማለት መሰላችሁ? ከመምህራን ተምረን የምናውቀውን ለምሳሌ አሁን እንዳልኳችሁ ነው። ቅኔ፣ አቋቋም፣ ቅዳሴ፣ ዝማሬ፣ ድጓ፣ መጽሐፍ ይመጣል። አሁን ይህንን ጨረሰ የሰውየው ብትሉ አላለቀም። ለምንድን ነው ያላለቀ? መጽሐፍ ተምሮ አራት ጉባኤ ተመረቅኩ ቢል አንድ ሰው የቅዱስ ኤፍሬም ድርሰት ብቻ 14,000 መጽሐፍ አለ። እግዚአብሔር ያሳያችሁ። ሰው ሶስቱን ሳያውቃቸው ነው እንግዲህ የመጽሐፍ መምህር እያለ የሚሞተው፣ ሶስቱን እንኳን ሳይጨርሳቸው። የያዕቆብ ዘስሩግ 700 አለ። የቅዱስ ዮሐንስ አፈወርቅ ይሄ አለ። የቅዱስ ቄርሎስ አለ። ልብ ፈርጦ መሞት ብቻ ነው። አላወቀም ራሱ። ስለዚህ ሁልጊዜ አቅሙን እያወቀ ይኖራል። ከዛ የዚህ የምን ይባላል? የትምህርት እውቀት። የትምህርት እውቀትን ሲጨርስ ደግሞ የምን አለው? የተግባር እውቀት። እስቲ የተግባር እውቀት በሉ። የምን እውቀት አለው? አዎ የተግባር እውቀት። አሁን ዛሬ ለምሳሌ እናንተ ትማራላችሁ። ከተማራችሁ በኋላ ምን ትወጣላችሁ? ፕራክቲከም ትወጣላችሁ ማለት ነው። እሱ የተግባር እውቀት መሆኑ ነው ማለት ነው። የተግባር እውቀት የሚባለው 80 ያሉ መጽሐፍ ተምረህ አንብበህ ደግሞ እነሱን መስራት አለብህ ማለት ነው። ከሰይጣን ተፈትነህ እንዴት እንደሆነ ማለፍ አለብህ። እንዴት እንደሆነ ጸሎት ብሂል ተናግሮ ምስለ እግዚአብሔር ትላለህ። ጸሎት ማለት ከእግዚአብሔር ጋር መነጋገር ነው ይላል። ጸሎት ማለት ከእግዚአብሔር ጋር መነጋገር ነው ትልና ጸሎተ ሥጋ፣ ጸሎተ ሥጋ፣ ጸሎተ ነፍስ፣ ጸሎተ ልቡና አለ። ሶስት አይነት የጸሎት ደረጃዎች አሉ። እነዚህን ሰርተህ ተፈትነህ ማለፍ አለብህ። ይሄን እንደገና ደግሞ እስከሚሰራው ድረስ ወዲያ ደግሞ ይሆናል ማለት ነው። የተማረውን ደግሞ አሁን ይሄን ይጨርሳል። ከዚያ ምን ይቀረዋል መሰላችሁ? አላችሁ የመገለጥ እውቀት ደግሞ አለ። የመገለጥ እውቀት እግዚአብሔር ደግሞ ገልጦ የሚያሳውቀው እንደገና ደግሞ በተደሞ በቃ ተነክረት አእምሮትከ በላዕሌ ብሎ እዚያ በኋላ ጥበብ እውቀት በእኔ ላይ ተደነቀች ብሎ አለማወቁን እስኪያውቅ ድረስ ደግሞ የእግዚአብሔር መገለጥ ደግሞ ያዘነጋዋል። ይሄ ደግሞ የራሱ ደረጃ አለው። ግዙፋን ፍጥረታትን ማየት ይሄ ሶስት የቅድስና ደረጃዎችን ሲጨርስ የሚያገኘው ነው። በዓለም አሁን እዚህ ጣና ውስጥ ያሉትን አራዊት በሙሉ በባህር ውስጥ እንደተቀመጡ ማየት እዚህ ቁጭ እንዳለ ይሄ አለ። የነፋስን መልኩን ማየት፣ የነፍሳትን መልክ ማየት፣ ሰዎች በሌላ ቦታ ሆኖ የሚያደርጉትን ማየት አለ ደግሞ። ከዛ መላእክትን በየከተማቸው ማየት ይሄ አለ። መጨረሻ ላይ እግዚአብሔርን ማየት አለ። ይሄ የምን እውቀት ይባላል? በሉ የምን እውቀት ነው? የመገለጥ እውቀት ነው። ከዛ መጨረሻ ላይ ደግሞ ምን የሚቀር አለ? ደግሞ የሞት እውቀት አለ። ስትሞት የምታውቀው ደግሞ አለ። ስትሞት ደግሞ አሁን ነፍሳት እንዴት ብለው ነው እነ አብርሃም እነ ይስሐቅ እንዲሁ ጠጋ ጠጋ ብለው ቆመው ነው ወይስ እንዲሁ እንዴት ነው ያሉ? ገነት ውስጥ ቆም ቆም ብለው ነው? ተቀምጠው ነው? ተኝተው ነው? ደግሞ እንቅልፍ የለም። ምን እንዴት ነው ያሉ? የሆነ ዛፍ ዛፍ ስር ጠጋ ጠጋ ብለው ነው ያሉት ወይም የሆነ ቦታ ላይ ተሰብስበው ክምች ብለው ነው? እንደዚህ እንዴት ብለው ነው ያሉ ቢባል ስትሞት ታውቀዋለህ። ይህ ስትሞት ነው የምታውቀው። ከዚያ ደግሞ ክርስቶስ ሲመጣ ደግሞ የምናውቀዋል። ክርስቶስ ሲመጣ ደግሞ ቀኝ ግራ ስንቆም ይዛ እንዴት ነው የምንሆነው? ጠጋ ጠጋ ብለን መቆም ነው? ራቅ ራቅ አድርጎ በትሮ ነው የሚያቆመን? አየር ላይ አንጠልጥሎ ነው የሚፈርድብን? የሆነ ሜዳ ላይ አከማችቶ ነው? ክርስቶስ ሲመጣ ታውቀዋለህ። ከዛ መንግስተ ሰማያት እንዴት ብለን የምንቀመጥ? የሆነ የብርሃን ወንበር ተቀምጦልን ነው? እንዲያው ቆመን ነው ሁልጊዜ? መገራረድ ሳለ ለምሳሌ የሆኑ ሰዎች በዚሁ ነው አይታችኋል። እንግዲህ አዳም ከአዳም ጀምሮ እስከ ዛሬ ድረስ የሞተው ሰው ሁሉ በአንድ አዳራሽ ነው የሚኖረው መንግስተ ሰማያት። አትጋርደኝ ምናምን መባባል ሳለ ነውስ እንዴት ነው ነውስ ከየት አንስቶ ከዚህ እስከ አሜሪካ የሚሆን ነው መንግስተ ሰማያት? ስትሞት ይሄ መቼ ነው ስትሞት? ለዚያውም ክርስቶስ ሲመጣ ለዚያውም ከገባ ነው የምታውቀው ማለት ነው። አሁን ሰው ይሄን ሁሉ ነገር ማወቅ ይሄን ሁሉ ያላወቀ ሰው እንዲሁ ምን አለበት? በጉድጓድ ውስጥ የሚኖር ሰው የፀሐይን ውበት አያውቅም። በጉድጓድ የሚኖር ሰው ድንቁርና ምን አለ? ይሄን ሁሉ ትዝ አይለን መኖሩን አናውቅም፣ ተሸፍነን ደስ ሳይለንም ሳይከፋንም ታትመን ልንወሰድ ነው። እና እግዚአብሔር ከዚህ ይሰውረን። ምንም ስራ ቢበዛባችሁ ተማሪዎች ሁኑ። እውነቴን ነው። ዛሬ የኒቆዲሞስ ታሪክ የሚያስተምራችሁ እንድትማሩ ነው። እውቀት ነፃ ያደርጋል። እውቀት መከራን ያሳልፋል፣ ብልሃትን ይሰጣል፣ መውጫ ቀዳዳ ያሳያችኋል። አያያዝ ታውቁበታላችሁ፣ መንገድ ታውቃላችሁ። የሚያውቅ ሰው የት መሄድ እንዳለበት ጠንቅቆ ያውቃል። የአሁኑ ሰው ደግሞ በጣም እንዴት ሆኗል መሰላችሁ? ሁሉን የሚያውቅ ምንም የማያውቅ ሆኗል። ሁሉን ያውቃል። በዓለም ላይ ደንቆሮ የሚባለው ምንም ሁሉን የሚያውቅ ሰው ነው። ሁሉን አንዳንዱ ሰው ሰምታችሁታል። ይሄ ዩቲዩብ እና ምናምን የሚባል ወሬ የወሬ በተለይ ደግሞ ቲክቶክ መጥቷል። እሱ ከመጣ ወዲህ ሰው ሁሉ ወሬኛ ነው። ወሬኛ ስለሆነ ምንድን ነው የሚያደርገው? የሚያውቅ ነው የሚመስለው። ስለ ፖለቲካውም ጥቂት ሰምቷል፣ ስለ እንትንም ጥቂት ሰምቷል፣ ስለ ታሪክም ጥቂት ሰምቷል፣ ስለ ምንም ጥቂት ሰምቷል። በቃ ስለ ሁሉም ነገር ይሄ ዝም ብሎ ሰው ከተሰበሰበበት ወሬውን ራሱ በበላይነት ይቆጣጠረዋል። የወሬኛነት ስሜት ነው አይደለም። ቆይ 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 አልተረዳሁም እያለ የሚያወራ ሰው ወሬኛ። እንደዚህ አይነት መደማመጥ የሚያጠፋ ቤተክርስቲያን ላይ አንደማመጥ፣ ሰው ከሚስቱ ጋርና ከባሉ ጋር አይደማመጥ፣ ከጎረቤት ጋር አይደማመጥ። ምን መደማመጥ ጆሮአችን ዘግቶበታል። እና ተማሩ፣ በሞት በጣም ተማሩ፣ ትምህርቱ ደሩ፣ መጽሐፍ አንብቡ። እስቲ እግዚአብሔር ያሳያችሁ። ሀገሪቱን እንዴት እየጠፋች እንደሆነ ማወቅ አለባችሁ። ሀገር የሚጠፋው እውቀት ነፃ ሆኖ ዝሙት፣ ምግብ ብቻ እና ጨዋታ ብቻ በአንድ ከተማ የሚበዛ ከሆነ ሀገሩ እየጠፋ ነው ማለት ነው። ምልክቱ ይሄ ነው። እስቲ አሁን እናንተ ተወያይታችሁ ራሱ አንድ library አቋቁሙና አንድ ቤተክርስቲያን ላይ ወይ ቅዱስ ገብርኤል ወይ ቅዱስ ጊዮርጊስ ወይ መድኃኒዓለም ወይ ሌላ ቦታ አንብቡ እየሄዳችሁ። አስፓልት ላይ ቁጭ የሚሉ ስራ ፈት ወጣት በተለይ ክርስቲያን ሆኖ ማጥፋት አለበት። ቁጭ ብሎ የሰው እግር ሲቆጥር የሚውል ነገሩማ ገዳምስ አንዳንድ ሰው እዚህ ለጸበሉ እንዲመጣና ቁጭ ብሎ እዚህ የመነኮሳት እግር ሲቆጥር ይውላል። እዚህ መተት መጎለጥ አትሰግድም አትጸልይ እና ቁጭ ይኸውላችሁ አስፋልት ጋር ቁጭ ብላችሁ ወይም የሆነ ሰው ሱቅ ሄዳችሁ ፍዝዝ አድርጋችሁ በወሬ ስታደነዝዙት ከምትሉ አንዲት መጽሐፍ ብታነቡ እንጀራም ታገኛላችሁ፣ ነፍሳችሁም ትድናለች። እኔ እውነቴን ነው የምነግራችሁ፣ እውቀት ያወጣናል። እንዲሁም ቅዱስ ዮሐንስ አፈወርቅ የተናገረውን አንድ ቃል ናገርና አልጠቅልም። እስመ ተኃጥኦ ሊቅ ግብር እኩይ ውእቱ ወጥንት ለኩሉ ሀከክ። የመምህር መታጣት የትምህርት መታጣት እጅግ ይጎዳል። እስኪ በሉ የመምህር መታጣት በሉ፣ የሊቅ መታጣት የሚጎዳ ተግባር ነው በሉ። የሁከት ሁሉ መነሻ ነው በሉ። የምን መነሻ ነው? ቅዱስ ዮሐንስ አፈወርቅ ድርሳን 34 ላይ የተናገረው ዕብራውያን በተረጎመበት የጠብ መነሻው፣ የክርክር መነሻው፣ የብስጭት መነሻው፣ የዱላ የመጋደል መነሻው፣ የሀገር መፍረስ መነሻው ድንቁርና ነው። እንዳናውቅ እየተደረገ ነው። ወጣቱ እንዳያውቅ እግዚአብሔር ያሳያችሁ። Library ዎች አይገነቡልንም በየከተማው ቤተ መጻሕፍትን አያቋቁምም። መንግስትም ቢሆን ምን የሚደረግልን? ስለነ ማንቸስተር፣ ስለነ ሊቨርፑል፣ ስለነ አርሴናል ይወራልናል። ይሄ እኮ በጣም ይሄ የሚወራበት የአየር ሰዓት ኢትዮጵያ ሰዓት ላይ የአየር ሰዓት የተከራየችው በብዙ ሚሊየን ዶላር ነው የተከራየችው። ልጆቿ የሚደነዝዙበትን የአየር ሰዓት ማለት ነው። ለቤተ መጻሕፍት ለንባብ ግን አልተመደበም። እኔ ነግሬያችኋለሁ፣ ሀገርን የሚያድነው እውቀት ነው። ትውልድን የሚያወጣው እውቀት ነው። እንዴት እንደው ትዳር የሚፈርሰው ምንድን ነው? እውቀት ስለጠፋ ነው የሚፈርሰው። ዝም ብሎ ሴት መሆኗን አይቶ ነው የሚያገባት እንጂ ሚስት ማለት ምን ማለት እንደሆነ አይቶ አያገባት አያውቅም። ወንድ ስለሆነ ታገባለች እንጂ ባል ምንድን ነው? ለባል የሚሰጠው ክብር ምንድን ነው? የማግባት ትርጉሙ ምንድን ነው? ሳይገባው ይገባል። ሳይገባው ገብቶ አደናግሮት ትዳሩን ይወጣል። ፍርድ ቤት ብትሄዱ ብዙ የሚካሰሰው የቁጥር ብዛት ክርስቲያን ባለትዳር ነው፣ ሌሎች አይደለም። ይሄን ሁሉ ለምንድን ነው ሳያውቅ ገብቶ? ካህናቱ፣ ዲያቆናቱ፣ ሌላ ሁሉ ጠብ የሚፈጥሩ ምንድን ነው? ሳያውቀው ገብቶ። እና እግዚአብሔር ያሳያችሁ እወቁ። በሞቴ ህዝቡ ጌታ እንዲህ ይላል ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ህዝቤ እውቀት ከማጣቱ የተነሳ ጠፍቷል። አገርን የሚያጠፋው አለማወቅ ነው። እንዲሁ አለማወቃችን መሳቂያ መሳቂያ መሳቂያ። ሊቅነት ኢትዮጵያዊነት ነበረ። ድንቁርና የኢትዮጵያውያን መልክ አይደለም። ሄሮዶቶስ እንኳን የታሪክ ጸሐፊው እንኳን ሲለው ኢትዮጵያውያን ጨዋታ አዋቂዎች ቤታቸውን ከመንገድ ዳር ሰርተው የወጣ የወረደውን በሞቴ እያሉ የሚያበሉ ምስጢር የሚያውቁ ናቸው። ሰውነታቸውን የሚያድሱበት ንጹሕ ውሃ ያላቸው ናቸው ኢትዮጵያውያን ብሎ ነበር የጻፈልን። የእኛ መገለጫችን እውቀት ነበረ። ዛሬ ግን ድንቁርና ሆነ፣ አለማወቅ ሆነ፣ ፈዛዛነት ሆነ። እና እንዲሁ በሞት ያነቡ መጽሐፍ መግዛት ልምድ የመጽሐፍ እቁብ ግቡ። በቃ 10 10 ብር ጀምሩና 20 ብር ዛሬ ጀምራችሁ ስትሄዱ ከንስሐ አባታችሁ ጋር እነ መላከ ብስራትም አሉ። ሁላችሁም ይሄን ርዕሰ ጉዳይ እየተወያያችሁበት እንድትሄዱ የቤት ስራ በቃ ወረታ አንድ የመጽሐፍ ወይ library አቋቁሙ ወይ የመጽሐፍ እቁብ መስርቱ። ዛሬ የትምህርት ቀን ስለሆነ ከዛ እቁብ ማለት ነው ብር ከሌለ አሁን ኑሮ ውድ ነው። ዛሬ አንድ ሰው መጽሐፍ ይገዛል። እቁብ ውስጥ 10 ሰዎች ካሉ በሳምንት በሳምንት እየተዋዋሰ አንድ ሰው ያነባታል። መጨረሻ ላይ ለእቁቡ ትቀመጣለች ማለት ነው። አንድ መጽሐፍ ይገዛል በጋራ የሆነ ሰው ደግሞ ሁሉ ያነባታል እየዞረች። እንደዚህ አድርጉ፣ እንጀራም ይኖራችኋል። ዝም ብላችሁ ተመርቃችሁ እንጀራ ጠፋ ስራ ጠፋ አትበሉ። ስታነቡ እግዚአብሔር መንገድ ይጠቁማችኋል። እግዚአብሔር ስራ ፈትን ለቤቱም አይፈልገውም። መልአኮሙ ለአይሁድ ይሄ ሰው ሌሊት ሌሊት መጥቶ ይማር ነበረ። ሌሊት ሌሊት በሞቴ ሌሊቱን በሙሉ እንዲሁላችሁ ከምሽት 12 ሰዓት እስከ ጠዋቱ 12 ሰዓት 12 ሰዓት ተኝቶ ያባክናል። ግርም ነው የሚያደርገው እኮ። ሁለቱን በወግ ሁለቱን እንደው ምናልባት ቴሌቪዥን ያለው ሰው ካለ በቴሌቪዥን በቃ ሌላውን በእንቅልፍ እንደ በሬ እንደው ግድም ሙሉ ያድራል ሰው። የሰው ልጅ በእግዚአብሔር አእምሮ የተፈጠረ ሰው 12 ሰዓት ተኝታችሁ ነው እንግዲህ ሀገሪቱንም ነፍሳችሁን የምታድኗት። እና ሌሊት ይሄ ሰው ቀን ሲያስተዳድሩ ነው የህዝብ ዳኝነት ሲሰማ እየዋለ ይሄ ሁሉ ስራ ይዞ ሌሊት ግን ሲያነብ ያድር ነበር። እንግዲህ ነግሬያችኋለሁ፣ እግዚአብሔር 12ቱን ሰዓት የአንድ ጤነኛ ሰው እንቅልፍ ስንት ሰዓት እንደሆነ ታውቃላችሁ? 4 ሰዓት። ከ4 ሰዓት በላይ የሚተኛ ከሆነ 8 ከተኛ በሬ ነው የሰውዬ ሰው አይደለም። እውነቴን ነው። 8 የሚተኛ በሬ በሉ፣ በሬ በሉ። 12 የሚተኛ ደግሞ አዞ አዞ በሉ። በቃ አንድ ሰው ሌሊቱን ሙሉ ብሎ ካደረ እዚህ አዞ አዞ ነው ዝም ብሎ እንቅልፍ የማያልቅበት። እኔ ሄጄ አርባ ምንጭ ሄጄ በአጋጣሚ ለጉባኤ አይቼዋለሁ። ዝም ብሎ መተኛት ነው ስራው እዚያ ወጥቶ። እና እንዴት ብላችሁ ነው እንጀራስ የሚኖራችሁ?
ቤተሰብ የምታስተዳድሩ እንዲሁ 12 ሰዓት ተኝታ አታፍሩም? እንዲሁ እግዚአብሔርን እንጀራ ስጠኝ፣ እንዲሁ እግዚአብሔር ስራ ቢሰጠኝ ተጎልቶ እንዲሁ ተኝቶ እያደረ እንዲህ ነውር አይደለም እንዴ? እንቅልፋችሁን በመጠን አድርጎ ስታነቡ ደሩ። ዝም ብላችሁ እንደሆነ ይኸውላችሁ የሚቀጥራችሁም አይኖር፣ ሱቅ የምትከፍቱበትም አይኖር፣ ገንዘብም አይኖራችሁ። ዝም ብለህ ሌሊት ሌሊት አንብ። ያ ንባብ ራሱ ገንዘብ ይሆናል፣ ስራ ይሆናል፣ መንገድ ይመራችኋል፣ ከእግዚአብሔር ያደርሳችኋል። በነፍስ በስጋ ትጠቀማላችሁ። እውቀት ይጠብቃል፣ ጥንቃቄም ያድናል። እና ስለዚህ ሌሊት ይሄ ሰው ሌሊት መጣ። ሊቃውንቱ ግን ሲተረጉሙት ሌሊት ወደ ክርስቶስ ይሄድ ነበር፣ አንድ ሊማር፣ ሁለተኛ የሌሊት አእምሮ ክት ነው ይላሉ አባቶቻችን። ውዳሴ ከንቱም ይላሉ፣ ይቅርብን እሱ። እንደገና ደግሞ ፈርቶ አይሁድን ፈርቶ ይገሉኛል ብሎ ከእሱ ለምን ትሄዳለህ ብለው ይህን ፈርቶ ነው። ሊቃውንቱ ግን ይህንን ምን ብለው ተርጉሞታል? በጨለመብን ሰዓት መሄድ ያለብን ወደ ክርስቶስ ነው ብለው ይተረጉማሉ። እስኪ በሉ፣ በጨለመብን ሰዓት ወዴት ነው መሄድ ያለብን? ወደ ክርስቶስ ነው። ዙሪያው ገደል ሲሆንባችሁ እኔ እንዲህ ብላችሁ መጠየቅ ትችላላችሁ ጌታን። ቤተክርስቲያን ብር ብላችሁ ሂዱ። የሚያስጨንቅ ነገር ወሬም ይሁን መከራ ስትሰሙ ቤተክርስቲያን ቀጥ ብላችሁ ሂዳችሁ እኔ የዓለም ብርሃን ነኝ፣ እኔን የሚከተል ሰው ጨለማን አያይም ብለሃል። ጌታዬ ኢየሱስ ክርስቶስ ሆይ ለልቤ ብርሃን ስጠው፣ የጨለማውን ሕይወቴን ግፈፍልኝ ብላችሁ 12 አቡነ ዘበሰማያት ደግማችሁ ብትሄዱ ግፍፍ ያደርግላችኋል። ክርስቶስ ብርሃን ነው። ቃሉ አይታጠፍም። እሱ የሚፈልገው የሚያምነው ብቻ ነው። ስለዚህ በቸገረን ሰዓት በእርግጥም ብርሃናችን ክርስቶስ ነው። ስለዚህ ወደ እሱ መሄድ አለብን እና ቀድሞ ቀድሞ መጣ፣ ተማረ፣ እንዲህ አለ። ረቢ ነአምር ከመ እምኀበ እግዚአብሔር መጻእከ ከመ ትኩን መምህረ። መምህር ልታስተምር ከእግዚአብሔር ተሹመህ እንደመጣህ እናውቃለን። ወአልቦ ዘይክል ይግበር ዘንተ ተአምረ ዘአንተ ትገብር ዘእንበለ እግዚአብሔር ምስሌሁ። አንተ የምትሰራውን ታምር መስራት የሚችል ሰው የለም እግዚአብሔር ካደረበት ሰው በቀር አለ። አንተ የምትሰራውን ስራ ከእግዚአብሔር ተልከህ መምህር ልትሆን እንደመጣህ እናውቃለን አለው። ሁለት ነገሮችን ይሳሳታል እዚህ ላይ ኒቆዲሞስ። መምህር ልትሆን መጥተሃል ማለት ጌታን እንደ አንድ ተራ መምህር ቆጥሮታል። ገና አላመነውም ማለት ነው። ልብ ብላችሁ ስሙ። ገና በክርስቶስ ስላላመነ መምህር ነህ አንተ አለው። ሁለተኛ ደግሞ እግዚአብሔር ካደረበት በቀር አንተ የምትሰራውን ታምር የሚሰራ የለም ብሎ ደግሞ እንደ አንድ ታምር የሚያደርግ እንደ አንድ ደግ ጻድቅ ሰው ቆጥሮታል ማለት ነው። ልብ ብላችሁ ስሙ። እዚህ ላይ ተሳስቷል። ግን የጌታ ተአምራቱ ግን ሌሎች ከሚያደርጉት ታምራት ልዩ ነው። አንድ ነገር እንድታስተውሉ ሃይማኖት እኔ መቼስ ትምህርት ስሰጥ ልብ ብላችሁ እንድትፈልጉኝ እንድታዳምጡ የምፈልገው ትምህርት መስጠት ስላለብኝ አይደለም የምሰጠው፣ አንድ ቀዳዳ ለመድፈን ነው። ስለዚህ እናንተም አንድ ቀዳዳ ደፍናችሁ ትሄዳላችሁ ብዬ አስባለሁ። እዚህ ላይ አንድ ነገር እንድትይዙ እፈልጋለሁ። ክርስቶስ በኒቆዲሞስ ሲታሰብ እንደ አንድ ተራ ጻድቅ ታምራቱንም እንደ ነቢያት ታምር ነው ያደረገው። ግን ቅዱስ ዮሐንስ አፈወርቅ እንደሚለው ጌታ ያደርገው የነበረው ታምራት ሌሎች ከሚያደርጉት ታምራት ምን ያለ ነው? የተለየ ነው። የተለየ ነው። ለምሳሌ ባህሩን ተነስቶ ሲገስጸው በእግዚአብሔር ስም ብሎ አይደለም የሚገስጸው። ምን ሆነ የሚገስጸው? በራሱ ስልጣን ተነስቶ ነፋሳትን ገሰጻቸው። ነቢይ ወይም ሐዋርያ ወይም ጻድቅ ምን ማድረግ አለበት? የእግዚአብሔርን ስም ሳይጠራ ታምር ማድረግ አይችልም። ክርስቶስ ግን በማቴዎስ ወንጌል ምዕራፍ 8 ላይ እንደተጠቀሰው ተንሥኦ ገሠጾሙ ለነፋሳት ወኮነ ዐቢይ ዛይን፣ ተነሳ ነፋሳቱን ገሰጻቸው፣ ጸጥ ጸጥ ነው ያለው ነፋሱ። በማን? በስልጣኑ። ልብ ብላችሁ ስሙ። ሲያስተምር ነቢያት ሲያስተምሩ እግዚአብሔር እንዲህ ብሏል፣ አሸናፊ እግዚአብሔር እንዲህ ብሏል። አሸናፊ ነው የሚባለው፣ አሸናፊ አይባልም። አሸናፊ እግዚአብሔር እንዲህ ብሏል እያሉ ነው የሚያስተምሩት ነቢያት ሲያስተምሩ፣ ሐዋርያትም ሲያስተምሩት ጌታችን ኢየሱስ ክርስቶስ እንዲህ ብሏል እያሉ ነው ያስተማሩት። ጌታ ሲያስተምር ግን እኔ እላችኋለሁ እያለ ነው ያስተማረ። እኔ እላችኋለሁ የማቴዎስ ወንጌል ምዕራፍ 5 ላይ ጀምሮ ስታነቡት እኔ ግን እላችኋለሁ እያለ ነው። ስለዚህ ራሱ ባለቤቱ ነው። እነዚያ ባለቤት አላቸው፣ እሱ ግን ራሱ ባለቤት ስለሆነ ነው። አጋንንትንም የሚያወጣቸው እንዲሁ በስልጣኑ ነበረ። ጌታ በስልጣኑ ነው። ሐዋርያት አጋንንትን ሲያወጡ የሐዋርያት ሥራ ምዕራፍ 16 ላይ እንደምታነቡት ድውይ ሲተረትሩ፣ ሽባውን ሲተረትሩ ወይም ድውይ ሲፈውሱ የሐዋርያት ሥራ ምዕራፍ 5 ላይ እንደምታነቡት በማን ስም ነው የሚያወጡት? በጌታችን በኢየሱስ ክርስቶስ ስም ብለው ነው የሚያወጡት። እሱ ግን ጋኔኑን የሚገስጸው በስልጣኑ ነው። የማቴዎስ ወንጌል ምዕራፍ 9 ላይ እንደምታነቡት አንተ ጋኔን ውጣ እያለ፣ ሉቃስ ወንጌል ምዕራፍ 6 ቁጥር 34 ላይ እንደምትመለከቱት ጋኔን ሆይ ውጣ እያለ ነው ያወጣው። በስልጣኑ ይህ ሁሉ ስራ ይሰራ ነበር። ሲያስተምርም እንደ ስልጣኑ፣ ጋኔን ሲያወጣ እንደ ስልጣኑ፣ ድውይ ሲፈውስ እንደ ስልጣኑ፣ ኃጢአት ሲያስተሰርይ፣ ለምጽ ሲያነጻ እንደ ነቢያትና እንደ ሐዋርያት በእግዚአብሔር ስም ንጻ ብሎ አይደለም፣ እፈቅድ ንጻ፣ እንድትነጻ ወድጃለሁ ንጻ ነበር የሚለው። ሽባውን እጁ የታጠፈውን ሰው የማቴዎስ ወንጌል ምዕራፍ 12 ላይ እንደምታነቡት እጁ የታጠፈውን ሰው በእግዚአብሔር ስም እጅህ ይዘርጋል አይደለም ያለው፣ ስፋ እዴከ እጅህን ዘርጋ ብሎ ብቻ እጁን ይዘረጋው ነበር። በስልጣኑ ነው ይሄን ያደረገ እንጂ ታምሩ እንደ ሌሎች አልነበረም። ኒቆዲሞስ እዚህ ላይ ተሳሳተ። ስለዚህ ታምራት ለሚያደርጉ ሰዎች፣ ታምራት ለሚያደርጉ ቅዱሳን ታምር የሚያደርገው የታምራቱን ጌታ አንተ አንድ መምህር ነህ አለው። ልብ በሉ። የዚህ ጊዜ የጌታን መልስ ትሰማላችሁ። በጣም የሚያስደንቅ ነገር ነው። አሁን እናንተ ብትሆኑ፣ እናንተ ለምሳሌ የአንድ ሀገር ንጉሥ ብትሆኑና አንተ ሹፌር እንደሆንክ አውቃለሁ ቢላችሁ የሆነ ሰው ምን ትላላችሁ? አትናደዱም? ትናደዳላችሁ። አንተ ይሄ ልቡ የጠፋ ነው እንዴ ወይ ሰራው ትላላችሁ ማለት ነው። ያለ ማዕረጋችሁ ቢጠራችሁ ማለት ነው። አንድ ለምሳሌ አንዱን ቄስ ዲያቆን ብሎ ቢጠራው፣ አሁን እኔ አሁን እንግዲህ ቅስና ላይ መስቀል ይዣለሁ። አንዱ ናማ ዲያቆን ቢለኝ ደንቆሮ ነው ይሄ አልሰማም እንደ እኔ መምህር እኮ ነኝ እላለሁ። ጌታ ግን እንደዚህ ሲለው አላርመው፣ አንተ እኔ ጌታ ነኝ እንደዚህ አትበል፣ አነጋገርህን አስተካክል አላለው። ዛሬ ግን እኮ በስም እንጣላለን። ይገርማል። እንደው በእናንተ ፊት አይነገርም እንጂ ቢነገርም ችግር የለም። ቤተክርስቲያን ላይ እንጣላለን። የአለቃው ስም ማዕረጉ ካልተጠራ መናደድ፣ አስተካክለ ጥራ ብሎ የሚናደድ ሰው አለ። በዚህ ምክንያት ከስራቸው የሚባረሩ ሰባኪያን ሁሉ አሉ፣ ዲያቆናት የአለቃውን ስም በትክክል ባለመጥራታቸው ማለት ነው። መልአከ ነነ ባለማለታቸው፣ ይህም ባለማለታቸው ይባረራል። በጣም የሚያሳዝነው ማለት ነው። ክርስቶስ ግን እንደዚህ እያለው ዝም ይገርማል። ወደ ነፍሱ ድነት አንተ እንደዚህ አትበል፣ ንግግሩን ሳያርም ምንድን ነው አማን አማን እብለከ ዘይተወልደ ዳግመ ኢይሬኢ ያለ መንግስተ እግዚአብሔር። እውነት እልሃለሁ ዳግመኛ ያልተወለደ ሰው የእግዚአብሔርን መንግስት አያይም። ወደ ድነት ነው የሚወስደው። ንግግሩን ተው፣ ዋናው አንተ ወደሚያድነው ነገር እንውሰድ አይደለ? ተው። አንድ ሰው የሆነ ነገር ሲሳሳት ንግግሩን ከማረም ይልቅ ወደ ቀጣዩ ምዕራፍ ወስዶ ሰውየውን ማስተካከል እና ለሰውየው የሚረባውን ነገር ማድረግ መልካም ነገር። ንግግሩን ሰውየውን መጀመሪያ ከነቀፍ ነው ሰው ለክብሩ ተጨናቂ ስለሆነ የሚያድነውን ነገር ከመስማት ይታቀባል፣ ጆሮውን ይዘጋብናል። መጀመሪያ ንግግሩን ካረም ነው። ዝም ብለን ግን ወደ ቀጣዩ ከሄድን ግን እንዳከበር ነው ስለሚሰማው እያደመጠን ይሄዳል። ስለዚህ ጌታ ምን አለው? እሱን ማዳን ስለሚፈልግ እውነትህን ነው፣ ዳግመኛ ያልተወለደ ሰው የእግዚአብሔር መንግስት አያይም አለው። ሁለት ነገር ነው የሚነግረው እዚህ ላይ። አንደኛ ይሄ ሰው ከነማን ወገን ነው ዘመዶች? ከማን ወገን ነው? ፈሪሳውያን በምን የሚመኩ ናቸው? በዘር በአብርሃም ዘር የሚመኩ ናቸው። ስለዚህ ያኛው ልደት ምን አይልህም እያለው ነው፣ አያድንህም፣ መንግስተ ሰማያት አያስገባህም፣ ይሄኛው ነው ብሎ ወደዚህ እያመጣው ነው። ሁለተኛ መንግስተ እግዚአብሔር ያለው ሃይማኖትን ወይም የራሱን ጌትነት ነው። የክርስቶስ ጌትነቱ ምን ይባላል? መንግስት፣ ጌትነት፣ ኃይል፣ ስልጣን ትባላለች። መንግስት ይባላል ጌትነቱ። ስለዚህ ወደ መንግስተ እግዚአብሔር አይገባም የሚለው ዳግም መወለድ የሚለው ሁለት ነገር ነው። አንደኛው ጥምቀት ነው። ሁለተኛው ትምህርት ነው። ልክ ነህ። በትምህርት እኔ መልሼ ካልወለድኩ የኔን ጌትነት አታውቅም፣ ዙሪያውን ነው የምትኖረው፣ አይገባም በትምህርት ካልተወለድክ ማለት ነበረ። ከቃሉ ጋር ናቸው። አዎ፣ በትምህርት ያልተወለደ ሰው ወደ እግዚአብሔር መንግስት አይገባም። በጣም ነው ደስ የሚለኝ። የእግዚአብሔር መንግስት የሚለው የክርስቶስ ጌትነቱ ነው። አሁን እንግዲህ ሰው መጥቶ ኢየሱስ እኮ እንደዚህ ነው፣ ፍጡር ነው፣ ክርስቶስ እኮ ምን ቢላችሁ አንተ ይኸውልህ ደግመህ ስላልተወለድክ ዙሪያውን ነው የምትሄደው፣ ውስጥ አልገባህም። ስትማር ደግመህ ትወለዳለህ። ደግመህ ካልተወለድክ አንዱ ልደትህ ምንድን ነው? እናትህ የሰጠችው ነው። ከእናትህ ማህፀን እንደወጣ በምትነጋገረው ንግግር የክርስቶስ ጌትነት ሊገባ አይችልም። ደግመህ ከመምህራን መወለድ አለ። ለዚህ ነው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 4 ላይ ሲናገር እስመ ወለድኩክሙ በትምህርተ ወንጌለ ክርስቶስ፣ በክርስቶስ
የወንጌል ትምህርት ዳግመኛ ወልጃችኋለሁና ይላል። ስለዚህ ሰው ዳግመኛ ካልተወለደ የእግዚአብሔር መንግስት አያይም፣ የክርስቶስ ጌትነትም አይገባውም። አሁን ኒቆዲሞስ እንዴት እንደሚናገር ተመልከቱ። እንዲህ ይላል አላችሁ።
እግዚአብሔር ከሁላችን ጋር ይሁን። የኒቆዲሞስ ጥያቄ ይቀጥላል፣ እንዲህ ይላል። እፎ ይክል ሰብእ እምድኅረ ልህቀ ዳግመ ተወልዶ፣ ሰው ካደገ በኋላ እንዴት ዳግመኛ ሊወለድ ይችላል? ሰው ካደገ በኋላ እንዴት ሊወለድ ይችላል አለ። አሁን እሱ የመሰለው ሰው አድጎ ትልቅ ሰው 40 ዓመት 30 ዓመት የሆነ ሰው እንደገና የሚወለድ ነው የመሰለው። በቃ እንዴት ብሎ እንዴት ሊሆን ይችላል አለ። ጌታ ደግሞ እኔ የምልህ ሰው ካደገ በኋላ እንደገና ሐሳባችሁን ወደዚህ አድርጉት፣ እነሱ ስራቸውን ይስሩ። ሰው ካደገ በኋላ እንደገና ደግሞ ተመልሶ 9 ወር ተጸንሶ ይወለዳል ማለት አይደለም። እሱን አይደለም የምልህ አላለ። ተመልከቱ። አሁንም ደግሞ አያርመውም። ምንድን ነው የሚለው? አንተ አሰማም እየነገርኩህ አላለም። እንዴት ነው ያለው? አማን አማን እብለከ ዘይተወልደ ዳግም እማይ ወመንፈስ ቅዱስ ኢይበውእ ውስተ መንግሥተ እግዚአብሔር። በቃ ደግሞ ማሳደግ ነው። አሁን ማሳደግ ነው እንጂ እሱን በማረም እና በመኮርኮም አይደለም ጌታ ጊዜውን የሚያፈጀው። ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም ብሎ የእግዚአብሔር መንግስት አያይም ማለት እንዴት ካደገ በኋላ ሰው ይወለዳል አለው። አይ ዙሮ ይወለዳል ማለት አይደለም። አንተ ደግሞ ሳይል ዝም ብሎ ምን አለው? ሰው ከውሃና ከመንፈስ ቅዱስ ካልተወለደ በስተቀር ወደ መንግስት እግዚአብሔር አይገባም ማለት። ልብ በሉ። ከውሃና ከመንፈስ ቅዱስ ካልተወለደ፣ ቅድም ልደቱን ነገረው፣ አሁን ደግሞ መወለጃውን ነገረው። ከውሃና ከመንፈስ ቅዱስ ካልተወለደ በስተቀር ወደ እግዚአብሔር መንግስት አይገባም ብሎ ደግሞ አሁን መወለጃው ከውሃና ከመንፈስ ቅዱስ ነው እንጂ ከእናቱ ማህፀን አይደለም ብሎ ነገረው። እስመ ዘተወልደ እምሥጋ ሥጋ ውእቱ፣ ከሥጋ የተወለደ ሥጋ ነው። ወዘተወልደ እመንፈስ መንፈስ ውእቱ፣ ከሥጋ የተወለደ ሥጋ ነው። ስጋዊ እንደ ስጋዊ ልደት የምታስበው ስጋዊ ልደትን ነው እያለው ነው ጌታ። ልብ ብላችሁ ስሙ። ከስጋ የተወለደ ስጋ ነው የሚለው እሱ አንተ ሰው ካደገ በኋላ መልሶ መወለድ አይችልም የምትለው ስጋዊ ልደት ነው። እኔ የምነግርህ መንፈሳዊ ልደት ነው። በአንጻሩ ደግሞ የስጋ ልጅ ስጋ ነው። ለምድራዊ ርስት የስጋ ልደት ይበቃሃል። የእናት አባት ልደት በእነሱ ልደት ተወርሰዋለህ። ወዘተወልደ መንፈስ መንፈስ ውእቱ፣ የነፍስ ልደት ግን የነፍስ ርስት ግን መንፈሳዊ ነው። መንፈሳዊ ልደትን በስጋዊ ልደት አትወርሰውም። መንፈሳዊ ልደትን ማግኘት አለብህ፣ ከስላሴ መወለድ አለብህ አለው። አሁን ደግሞ እንዲህ አለው፣ እንዴ ይክልኑ ሰብእ እምድኅረ ልህቀ ገቢአ ወበዊአ ውስተ ከርሰ እሙ ወይትወለድ ዳግመ። ሰው ካደገ በኋላ እንደገና ወደ እናቱ ማኅፀን ገብቶ እንደገና መወለድ ይችላልን? ይህ እንዴት ሊሆን ይችላል? የትምህርታችን ርዕስ ምንድን ነው? በሉ ጋር እንጂ ይሄ እንዴት ሊሆን ይችላል ብሎ ጠየቀ። አሁን ነገረው ጌታ እንዲህ ይለዋል፣ እስመ መንፈስ ኀበ ፈቀደ ይነፍሕ ወቃሎ ትሰምዕ ወባሕቱ ኢተአምር እምአበሂ ይመጽእ ወአበሂ የሐውር። ነፋስ ወደ ወደደው ይነፍሳል፣ ከየት እንደመጣህና ወዴት እንደሚሄድ ግን አታውቅም ማለት። እስኪ ነፋስ አለ የለም? ይኸው አንድ ጊዜ ወደዚህ ወደ ወይራው አለ የለም? አለ። በምን አወቃችሁ? አቤት በዛፉ። እሺ አሁን ሲያንቀሳቅስ ስላላየኸው ማን ነው ደግሞ ድምፅ መልኩን ስላላየኸው ነፋስ የለም ትላለህ ወይ ነው? መልሱ አትሉ። ምክንያቱም አለ። ስለዚህ ነፋስን ድምፁን ትሰማለህ። አንዳንድ ጊዜ ሽሽ የሚል ድምፅ ስላለው ወይም ደግሞ ባህር ሲገስጽ ዛፍ ሲያናውጽ ትሰማለህ ይላል። የዛፉን የገደሉን የውሃውን ድምፅ የማዕበሉን ድምፅ ሰምተህ ነፋስ ተነሳ ትላለህ። ከየት እንደመጣ ከምስራቅ መጥቶ ይሁን ከምዕራብ ወጥቶ ይሁን ወደ ምስራቅ ይሂድ ወደ ሰሜን ይሂድ አታውቅም። ከማዊኬ ኩሎሙ እለ ይትወለዱ እመንፈስ ቅዱስ፣ ከመንፈስ ቅዱስ የሚወለዱ ሰዎችም እንደዚህ ነው፣ አይመረመርም ብሎ ነገረው። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። እዚች ላይ አንድ ሁለት ሶስት ነገር ልንገራችሁና ትምህርቴን አጠቃልላለሁ። ይህ እንዴት ሊሆን ይችላል? በሉ እስኪ በሉ እስኪ። ሁልጊዜ ይኸውላችሁ ይሄ እንዴት ሊሆን ይችላል የሚለው ነገር አንድ የማያምኑ ሰዎች ጥያቄ ነው። ሁለት የምዕመናንም ጥያቄ ነው። ሰይጣን ሁልጊዜ የሚፈትናቸው ይሄማ ሊሆን አይችልም፣ በፍጹም እንዴ ይሄ ሊሆን አይችልም፣ አብደሃል እንዴ ነው የሚለው ሰይጣን ራሱ። ወይ በሰዎች አድሮ ወይ በራሳችን ሕሊና አድሮ ወይ ደግሞ አጋንንት ራሳቸው ተገልጠው ይሄ የማይሆን ነገር ነው፣ የተጨበጠ ሕይወት ብትኖር ይሻላል፣ ይሄ ዝም ብሎ የምናብ ሕይወት ነው የምትኖረው ይላል። በተለይ አሁን ቅድም እንዳልናቸው ትምህርት ፊደል ቆጠርን የሚሉት ሰዎች ማለት ነው አላችሁ።
አላችሁ? ለሰብእሰ ዘነፍስ ኢይእድሞ ዘመንፈስ፣ ፍጥረታዊ ሰው ወይም ስጋዊ ሰው የመንፈስ ቅዱስ ነገር አይገባውም። ወኢይትወከፎ ብትነግሩትም አይቀበለውም። እስመ ይመስሎ እበድ ሞኝነትም ይመስለዋል። ወይክል ያእምር ከመ ዘመንፈስ ቅዱስ ይትሐተት በመንፈስ ቅዱስ እንደሚመረመር ያውቅ ዘንድ አይችልም። አንደኛው ቆሮንቶስ ምዕራፍ 2 ቁጥር 14 ላይ ቅዱስ ጳውሎስ እንደተናገረው ሃይማኖትን ተማርኩና አወቅኩ ለሚል ሰው ወይም ደግሞ ስጋዊ ለሆነ ሰው ማስረዳት አይቻልም። ሁልጊዜ ይነቅፉባቸዋል። ይሄም አይሆን ነገር ነው። ኧረ እንደው ይሄ እንዲህ ፍጹም የደም አይነት O ነው፣ A ነው፣ AB ነው እያሉ እኮ የነገሩ እኮ ስምምነት እኮ ነው። መሳሪያው እኮ ስምምነት ነው። እንደዚህ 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 ingredient ያለውን ደም ምን እንበለው? B እንበለው። እንደዚህ እንደዚህ ያለውን ደግሞ A እንበለው። ስምምነት እኮ ነው። ተስማምተው በነገሩ እውቀት የመገለጥን እውቀት እንዴት ልትለቅ ትችላለህ? እምነት እኮ ነው። ሳይንስ ራሱ እኮ እምነት ነው። ዓለምን የዞረው ሰውዬ ማን ነው? እስኪ ንገረኝ። አይታችሁታል? በእምነት አሁን ጂኦግራፊን በእምነት ትቀበላለህ። ለምን ቤተክርስቲያን በእምነት የማትቀበሉት? አውሮፕላን የፈለሰፉት ሰዎች እነ እንትና እንትና፣ ኮረንቲን የፈለሰፈው እንትና እንትና፣ አቶሚክ ቦምብን የፈለሰፈው አልበርት አንስታይን የት አይተሃል? አንተ ተነግሮ ነው። 1945 ላይ በሁለተኛው የዓለም ጦርነት መገባደጃ አሜሪካን ለመርዳት ይሄ በትውልዱ አይሁዳዊ የነበረው አልበርት አንስታይን እሱ ይህንን አቶሚክ ቦምብ ፈለሰፈ። እዚያ በኋላ ሂሮሺማና ናጋሳኪ ተደመሰሱበት ተብሎ ተነግሮ ሸምድደህ ነው። ይሄን አላየህም። ለቤተክርስቲያን ስለምንድን ነው የማታምነው? ለቤተክርስቲያን ሲሆን እንዴት ሊሆን ይችላል ይላል ተነስቶ ማለት ነው። እንዴት ሊሆን ይችላል? እስኪ እንዴት ሊሆን እንደሚችል ላሳያችሁ። አንድ ጥያቄ። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እሺ። ሰው ሲወለድ ከእናት ምን ይገኛል? ከአባት ምን ይገኛል? ዘር ይገኛል። ከእናት ምን ይገኛል? ደም ይገኛል። ባዮሎጂ እንቁላል ብሎታል፣ ግድ የለም እሱ የስም ጉዳይ ነው፣ አያጣላንም። ዘር እና ደም ተከፍሎ እስኪ ምን ሆነ ሰውየው? ሰው በሉ እንጂ እንዴት ሊሆን ይችላል? እንዴት ሊሆን ቻለ? ይሄ ሁሉ እጅና ይሄ ሁሉ እግር እንዴት ሊሆን ቻለ? እንዴት ሊሆን ቻለ? አረ ንገሩኝ። በቃ fertilize ሆኖ ምናምን ተደርጎ ምናምን ቆይቶ ምናምን ብለህ የባዮሎጂ ነገር ልትነግረኝ ትችላለህ። በጠርሙስ እንደዚህ አድርጎ ምናምን ነገር አየር ከዚህ ተዋህዶ ልትል ትችላለህ እኮ። እሱስ እንዴት ሆነ? በምን power ሆነ? አሁን መሬት ትስባለች ትስባለች። አዎ እንዴት ልትስብ ቻለች? አይ ከታች እንድትስብ የሚያደርጋት power ስላለ። እሱስ እንዴት ሊኖራት ቻለ? በተፈጥሮ ስላገኘችው። በተፈጥሮስ እንዴት ሊኖራት ቻለ? የሆነ አንዳች ነገር ስላለ። የአንዳች ነገር ከምን መጣ? በቃ there is one power፣ አንድ ኃይል አለ ብለህ እርፍ ትላለህ ማለት ነው። እንዴት ሊሆን ቻለ? እስኪ እንዴት ሊሆን ቻለ በሉ በሉ እንጂ። እሺ የራስ ፀጉራችን ያድጋል አያድግም? የቅንድባችን ያድጋል አያድግም? እንዴት ሊሆን ቻለ? እስኪ መልሰው። አሁን እንዴት የቅንድብ ፀጉር እንደማያድግ የነገረኝ ሰው እሸልመዋለሁ። የፈለጋችሁ መኪናም ቢሆን እገዛላችኋለሁ። የለኝም ግን እሺ፣ ለምንድን ነው የማያድገው? በፍጹም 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 ሳይንስ ለዚህ መልስ የለውም። ቤተክርስቲያን ብቻ ነው መልስ ያለው። ምክንያቱም ቢያድግ ኖሮ አይናችን ምን ይሆናል? ይሸፈናል። ስለዚህ እግዚአብሔር ይሄንን አትደግ አለው። የሚመገቡ ግን ተመሳሳይ ደም ነው። ይሄን አትደግ አለው። ደግሞ እዚህ ላይ ደግሞ የቅንድብ ፀጉር ባይኖር ደግሞ የግንባራችን ላብ እየወረደ አይናችን ያጠፋዋል። ዘወትር እግዚአብሔር በቅንድብ እንኳን ምን ያህል እንደሚጠቅመው አታውቅም። ዝም ብሎ ተጎልቶ መብላት። እግዚአብሔር ይችን እንኳን እንዴት ተጠንቅቆ ለልጆቹ አስቦ። ለዚህ ነው ቅዱስ ጳውሎስ ሁሉ በስርዓት ተጋጥመዋል የሚለው። እንዴት ሊሆን ቻለ በሉ። አቤት በጣም ጥሩ። ሌላ ደግሞ አንድ ምክንያት ልንገራችሁ። ባቄላ እንዘራለን አይደል እንዴ? መሬት ምን ታደርገዋለች? ታበቅለዋለች በሉ። ሰው ከምን ተፈጥሯል? ካፈር በሉ። ከሆድህ ባቄላ ስትዘራ ለምን አይበቅልም? እንዴት ሊሆን ቻለ በሉ እንጂ። እንዴት ሊሆን ቻለ በሉ። በጣም የሚገርም ነው። አናውቅም። መልሱ ምንድን ነው? አናውቅም። እሺ ሌላ ደግሞ ልንገራችሁ። መሬት ውስጥ ውሃ አለ። ውሃ ጠጥተው ምን ይሆናል? ወይን በሉ። አንተ ደግሞ ወይን ጠጥተህ ምን ይሆናል? እንዴት ሊሆን ቻለ? እንዴት ነው ሊሆን የቻለው? ይሄ እኮ የወፍራም አንጀት የቀጭን አንጀት የምናምን ብላችሁ ልትነግሩኝ የምትችሉትን አውቀዋለሁ። እሱን ወፍራም አንጀት ፈጭቶት ቀጭን አንጀት ልመት ተከናውኖ ከዚያ በኋላ ወደ ደም ተቀይሮ ከዚያ በኦክስጅን በልጽጎ ከዚያ በደም ተቀባይ ምናምን የሚለው አይደለም ቁም ነገር። እሱስ እንዴት ሊሆን ቻለ ነው። ሌላ ጥያቄ ልጠይቃችሁ።
እሺ ባቄላ ወይም በቆሎ መሬት ውስጥ እንዘራለን አይደል እንዴ? መልሶ ምን ይላል? ምክንያቱም ምንድን ነው ዘር። ሰውን እንቀብረዋለን። ለምን አይበቅልም? እንዴት ሊሆን ቻለ በሉ። ምንም የለም፣ እምነት ነው። ወደደም ጠላው። ይሄ አሁን ዓለሙ የሚመካበት ቅድም የጠቀስኩት አልበርት አንስታይን የሚባለው ሰውዬ ሳይንስ ያለ ሃይማኖት እውር ነው ብሎ ተናግሯል። ሳይንስ ያለ ሃይማኖት እውር ነው፣ ሃይማኖት ያለን ሳይንስ ደግሞ ቀርፋፋ ነው ብሏል። እሱን አንቀበል። ቀርፋፋ ነው ማለት ሳይንስ ሊያግዘው ይችላል ማለት እነ ማይክን እነ ብረትን እነ ምናምን ሊያቀርብላቸው ይገባል ነው። እንግዲህ መሄዱን ይሄዳል፣ ግን ፈጥኖ አይሄድም። እገዛ ያስፈልገዋል። ሃይማኖት ግን ሳይንስ ግን ያለ ሃይማኖት ጨርሶ እውር ነው። ይሄንን ማመን እንዴት ሊሆን ቻለ በሉ። በቃ እንደዚህ ከሆነ እግዚአብሔር ሁሉን ስለሚችል እስኪ በሉ ምን አላችሁኝ? እግዚአብሔር። ስለዚህ አሁን ከዚህ በኋላ የምትይዙት ነገር የእግዚአብሔርን ነገር በተፈጥሮ ሕግና በምድር ሕግ አናውቀውም። እስኪ በተፈጥሮ ሕግ በሉ እና በምድር ሕግ ይሆናል አይሆንም? አይሆንም። እምነት ማለት ወይም ሃይማኖት ማለት ከተፈጥሮ አሰራር፣ ከአይምሮ ዕውቀት፣ ከዓለም አሰራርና ሂደት በላይ የሆነ የእግዚአብሔር ኃይል ማለት ነው። የእግዚአብሔር ኃይል ከዚህ ዓለም ውጭ በሆነ መንገድ ማለት ነው። ለምሳሌ የዛሬ 2 ሳምንት ኩላሊትህ fail ያደርጋል ትሞታለህ ሊሉ ይችላሉ። በእግዚአብሔር ግን እንደዚህ አይደለም። በሰው ዘንድ ያልተቻለ ሁሉ በማን ይቻላል? በእግዚአብሔር ይቻላል። እምነት ማለት ወደዚህ ማደግ ነው። ጥምቀትም እንደዚህ ነው። እንዴት ሊሆን ይችላል አትልም፣ ይሆናል። እስቲ አሁን ንገራቸው። አሁን እኔ ትክ ብዬ ቀረብ ብዬ ባያችሁ የኔ ፊት ከእናንተ አይን ውስጥ ይገባል ይገባል አይገባም? እንዴት ሊሆን ይችላል? አይናችሁ እኮ አልተሰበረም አይደል? እንዴት ነው ሊሆን ይችላል? አሁን የኔ ፊት በመስታወት ባየው ይታያል። እንዴት ብሎ ገባ? መልሶ ደግሞ እኔን ያየኛል። እንዴት ነው ይሄ ሊሆን የሚችለው? ይሄ እግዚአብሔር ባወቀ አጋጥሞ የፈጠረው ጥበብ ነው። በእውነት እግዚአብሔር ባወቀ። አሁን እኛ አንዲት ፍሬ ዱባ ተክለን ያ ሁሉ አገዳ፣ ያ ሁሉ ቅጠል፣ ያ ሁሉ አረግ ወዴት ነው የሚመጣ? ከየት ነው የሚወጣው? እግዚአብሔር ሁሉን ይችላል። አንድ ሁለት ነገሮችን ልንገራችሁ። ከቃሉ ጋር ናችሁ። በምድር አይቻልም ተብሎ የተዘጋ ነገር ሁሉ እንዴት እንደሚቻል ሰዎች ግን እንዴት እንደሚጠይቁ ልንገራችሁ። ከቃሉ ጋር ናችሁ። እሺ፣ አጫጭር ታሪኮች ናቸው። እንዲህ ነጥብ ነጥቦችን ብቻ የምናገር። ዮሴፍ በሉ እስኪ። እሺ፣ ታውቁታላችሁ ታሪኩን አይደል? እሺ፣ ዮሴፍ ንጉስ ይሆናል የሚል ህልም አለ። እስኪ ንጉስ ይሆናል በሉ። አቤት፣ በጣም ጥሩ። አሁን አንድ ሶስት ነገር ላሳያችሁ። ወንድሞቹ ወደ ግብፅ ሸጡት። ወደ የት ሸጡት? እሺ፣ ተሽጦ እንዴት ንጉስ ሊሆን ይችላል? ቀጥሉ ደግሞ ጭራሽ ደግሞ ተሽጦ ከሄደበት ቦታ የሰውየው ሚስት ተጣላችና ምን አደረገችው? አሳሰረችው። አሁን ጊዜ ይሄ ጊዜ እናንተ የዚያን ጊዜ ኖራችሁ ቢሆን እኔ እኮ የሚገርም ንጉስ እሆናለሁ ቢላችሁ ተሰደህ መጥተህ በ20 ብር ተሽጠህ ደግሞ ታስረህ አታፍርም? ምን አይነት ሞኝ ነህ? እምነት ከዚህ በላይ ማየት ነው። አሁን ታሪኩ ሲተረክ እኮ ቀላል ነው፣ ግን በዚያ ቦታ ሆናችሁ ብትሆኑ አስቡ እንግዲህ ታሰረ ጭራሽ። ከዚያ በኋላ እሺ ማንም ያስወጣው? አጠቃላይ የግብፅ ሰዎች በሙሉ አያውቁትም። እንደገና ባሪያ ነው፣ ሁለተኛ ወንጀለኛ ነው። በምን ቀመር ዮሴፍ ይነግሳል ብለን እናስብ? ምንም የለም፣ አልቋል። ከዛ ንጉሥ ፈርዖን ህልም አየ፣ ህልም የሚፈታለት አጣ። ዮሴፍ ወጥቶ ፈቶለት ንጉሥ ይሆናል ብሎ ማን አስቦ? በሰው ዘንድ የማይቻል በሉ በማን ዘንድ ይቻላል? በእግዚአብሔር ዘንድ ይቻላል። በእግዚአብሔር ዘንድ ይቻላል። በሰው ያልተቻሉ ነገሮች ሁሉ በእግዚአብሔር ተችለው ታያቸዋላችሁ። ሌላም ልጨምራችሁ። እስራኤል 215 ዓመት ግብፅ ኖረዋል። ስንት ዓመት? አቤት 215፣ 600,000 ሰዎች ደርሰዋል። ከዚያ ተዋግተው ድል ነስተው ነፃነታቸውን አውጀው ሀገራቸው እንዳይገቡ ምንድን ነው የተደረገ መሰላችሁ? አንደኛ በቁጥር እንቀንሳቸው ተባለ። በቁጥር ለመቀነስ ምን ተደረገ? ወንዶቹ ቀን ቀን ጭቃ ሲረግጡና ኖራ ሲያቦኩ እንዲውሉ ተደረገ። ስለዚህ ሲደክማቸው ከሚስቶቻቸው ጋር አያድሩም ማለት ነው። ከሚስቶቻቸው ጋር ካላደሩ አይዋለዱም ማለት ነው። ስለዚህ በዚህ መልክ ቁጥራቸው ይቀንሳል፣ ነፃ አይወጡም ተብሎ ታሰበ። ይሄም አለፈ። አይ እንግዲህ እንደዚህ የሆኑ ኖራ እያቦኩ እንግዲህ ተዋልደው ሊወጡ ቀጠለ። እንደዚህም ብለው በዙ። ይገርማል እኮ ሲበዙ በቃ እንግዲህ ወንድ ወንድ ሲወለድ ባህር ጣሉት ተባለ።
ባህር ተጣለ። የምታውቁት ታሪክ እኮ ነው። ከዚያ በኋላ አሁን እንግዲህ እንዴት ብለው ነው የሚወጡ እስራኤል? እስቲ ጭቃም እያቦኩ ነው ደግሞ ወንድ ሲወለድ ባህር እየተጣለ የትኛው ሰው ሊያወጣቸው ይችላል ብለን እናስብ። ወንዝ አንድ ልጅ ተጣለ። ያ ልጅ የንጉሱ ልጅ ራሷ አውጥታ አሳድጋ የንጉስ እንጀራ እየበላ አድጎ ባህር የተጣለ ልጅ ከባህር ወጥቶ የምታወጣው ደግሞ ጭራሽ የጠላቱ የንጉስ ልጅ ሆና በቤተ መንግስት ተቀልቦ አድጎ 600,000 ሰው ከባርነት ሙሴ ያወጣል ብሎ ማን አስቦ ነበረ? በሰው ዘንድ የማይቻል በሉ በሉ እንጂ። እሺ በምን ይቻላል? በእግዚአብሔር ዘንድ ይቻላል። ሌላም አንድ ልንገራችሁ። ወደ ባቢሎን ልውሰዳችሁ። እስቲ ባቢሎን በሉ በሉ። እሺ ባቢሎን እስራኤል ተማርከው ሄዱ ኃጢአት ሰርተው። ከዛ ሶስት ጥፋቶችን ተደርጎባቸዋል። አንደኛ በጸሎት እንዳይወጡ መቅደሱን አፍርሰውባቸዋል፣ መጽሐፉን አቃጥለውባቸዋል። ኃያላኑ ደግሞ ተደራጅተው ጦር አቋቁመው እንዳያወጧቸው ነገስታቱን በሙሉና ሰራዊቶቻቸውን ገድለውባቸዋል። ወጣቶች የሀገር ታሪክ ደግሞ አጥንተው ከዚያ በኋላ አድገው ደግሞ ህፃናቱ ደግሞ መልሰው ሀገራቸውን እንዳይፈቅዱ በትምህርት በባቢሎን ስርዓተ ትምህርት ደግሞ ህፃናቱን በክለዋቸዋል። የቤተ መንግስት ልጆች ታሪክ እንዳያጠኑ በባቢሎን ስርዓተ ትምህርት እንዲያድጉ ተደርገዋል። እንግዲህ ባቢሎንን እስራኤልን ማንም ከባቢሎን ነፃ የሚያወጣት የለም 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 የለም። ይኸውላችሁ ነገስታቱ አልቀዋል፣ ካህናቱ አልቀዋል። ወጣቶችም የባቢሎንን ስርዓተ ትምህርት እየተማሩ ደግሞ የባቢሎንን ስርዓተ ትምህርት እየተማሩ እንኳን ሀገራቸው ትዝ እንዳይላቸው ባሪያ እየተባሉ በንቀት ትምህርት ካደጉ ከትምህርቱ ጋር ሀገራቸውን ሊያስቡ ይችላሉ ተብሎ ታስቦ ለእስራኤል ልጆች ልዩ ቅለባ እየተደረገላቸው የባቢሎንን ትምህርት እንዲማሩ ተደረገ። በምቾት ነው የተማረ፣ ተምሮ ያደገ ደግሞ የባቢሎንን ትምህርት ነው። እንዴት አድርጎ ሀገሩን ያስባል? ስለዚህ ወጣትም የለም፣ ካህንም የለም፣ አርበኛም የለም። እንዴት ብላ እስራኤል ነጻ ትወጣለች ብለን እናስብ። የለም። ከዛ ምን አደረገ? አንድ ቀን የንጉሱ ጥግብ አደረገውና ሰከረ። ሰክሮ ሳለ ምን አደረገ? ንሱማ ከኢየሩሳሌም ዘርፈን ያመጣናቸውን መጠጫዎች አምጧቸው አለ። አመጡና ጠጣበት። ሲጠጣበት ምን አደረገ? እግዚአብሔር ማኔ ቴቄል ፋሬስ የሚል በመላኩ እጅ ከግድግዳው ላይ ጻፈ። ማኔ እግዚአብሔር ዘመንን ቆጠራት፣ መዘናት ቀላ ተገኘች፣ ለፋርስና ለሜዶን መንግስት ተሰጠች የሚል ትርጉም አለ። ይሄንን ቃል ጻፈለት። ሲጽፍለት ማን ይተርጉም? የእስራኤል የባቢሎን አለቆች ሁሉ ህልም ፈቾች፣ ጠንቋዮች አቃታቸው። ዳንኤል ተጠርቶ መጣ። መንግስትህን እግዚአብሔር ቆጠራት፣ ለፋርስ ሰዎች ትሰጣለች ማለት ነው ብሎ ተረጎመለት። አሁን ልብ በሉ። አይደፈሬው ብልጣሶር ነው የባቢሎን ንጉስ። ይሄ ህልም ሲተረጎም ሰምቷል። ማን? የገዛ የጦር አዛዡ ማለት ሰምቷል። አሃ እንግዲህ የዚህ ሰውዬ መንግስት ካበቃ ለፋርስ ሰዎች እኔ ተቀድሜ አንገቱን ቆርጬ ልስጣቸውና ከዚያ በኋላ በእነሱ ዘንድ ይሸልማለሁ አለና የራሱ የጦር አዛዥ አንገቱን ቆርጦ ወስዶ ለፋርሱ ንጉስ ለቂሮስ አቀበለው። የጦር አዛዡ ዳሪዮስ ነው። ለሱ ወስዶ ሰጠ። ከዚያ በኋላ እስራኤልን እሄድ እንዴት አድርገህ ቆረጥከው አንተ አንገቱን አለው የፋርሱ ንጉስ። አሃ ከተማረኩት ሰዎች አንዱ የዚህ ዘመን የዚህ ሰውዬ መንግስት አብቅቷል፣ የፋርስ ሰዎች ይነግሳሉ ብሎ ለእናንተ ትንቢት ሲናገር ስለሰማው እንግዲህ እግዚአብሔር ያሳያችሁ አንገቱን ቆርጬ አመጣሁልህ አለው። ደግሞ ያኛው ሰውዬም እግዚአብሔርን አያውቅም። ማን? የፋርሱ ንጉስ እግዚአብሔርን ስለማያውቅ ብልጣሶርም ቢሞት ሊወጡ አይችሉም ነበር። ምን አለው? ስለዚህ እናንተ ትነግሳላችሁ ሲባል ስለሰማው እኔ ምን አድርጌ የሰጠሁህ አለ፣ አንገቱን ቆርጬ አመጣሁልህ። ስለዚህ ያነገሰኝ የማን አምላክ ነው አለ ቂሮስ። የእስራኤል አምላክ ነው ብሎ አሰበ። የእስራኤል አምላክ ካነገሰኝ እስራኤልን ነፃ ለቃቸዋለሁ አለና ሂዳችሁ መቅደሳችሁን ስሩ። ማንም ሰው በሶሪያም ሆነ በፍልስጤም ያለ ለእስራኤላውያን ብር የማያዋጣ ሰው ወዮልህ ብሎ አዋጅ ነግሮ መቅደሳቸውን ወጥተው ሰሩ፣ ነፃነትን አገኙ። እስቲ በሰው ዘንድ የማይቻል በሉ። በማን ዘንድ ይቻላል? በእግዚአብሔር ዘንድ ይቻላል። እንግዲህ በአጠቃላይ ትምህርቴን ጨርሻለሁ። የእግዚአብሔር ቤተሰቦች እምነት ከእውቀት በላይ ነው። እምነት ከተፈጥሮ ሕግ በላይ ነው። የእግዚአብሔር አሰራር እግዚአብሔር በእኛ ልክ አይሰራም። እስኪ በሉ እግዚአብሔር በሉ በማን ልክ አይሰራም? እንደ ጌትነቱ እንደ ከሃሊነቱ ነው። ዘይክል ኩሎ ወአልቦ ዘይሰአኖ ነው። ሁሉን የሚችል ምንም የሚሳነው የሌለ ዘይዝ ኩሎ ሁሉን የሚይዝ። እኔ ሁልጊዜ የምናገራታለች። ቄሶቹ ብዙ ጸሎት ይላሉ፣ ሁሉም ደስ ይለኛል። አንድ በጣም የምወደው ግን ልንገራችሁ፣ ሊጦን መስተብቆ የሚባል ጸሎት አለና መጨረሻ ላይ ሲጸሎት ሊጡ በተለይ መስተውቁ ሲባል ዘይዝ ኩሎ እግዚአብሔር አምላክነ ይላል ቄሱ። ያው እናንተም ማሰሙት እነሱ እንኳን ይሰሙት ይሆናል። የሚሰሙትም አሉ የማይሰሙትም አሉ። ዘይዝ ኩሎ ይገርማል። እስቲ ተመልከቱ። ዘይዝ ኩሎ በሉ እስቲ በግዕዝ በሉ ዘይእህዝ ኩሎ በሉ። ድገሙ ድገሙ። ዘይዝ ሁሉን የሚይዝ በሉ እግዚአብሔር አምላካችን። እስኪ በሉ ሁሉን የሚይዝ በሉ። ለምሳሌ በዓለም በጣም ሀያል መንግስት ማን ናት? አሁን አሜሪካ። አሜሪካ ይኸውላችሁ ኢራቅን ያዝኩ ስትል ማን ትፈነዳባታለች? ኢራን። ኢራንን ዝም ያሳረፍኩ ስትል ፓኪስታን ትነሳባታለች። ያችን ያዝኳት ስትል አንዱ ይፈነዳባታል። እግዚአብሔር ግን ስንቱን ይይዛል? ሁሉን ይይዛል። አሜሪካን አንተ እረፍ ነግሬሻለሁ፣ ራሽያ እረፊ ስትል ቻይና፣ ቻይና እኔ ነግሬሻለሁ ስትል ደግሞ አንዱ ይከዳታል። ሁሉን የዚህ ዓለም ሰው ነገስታት ሁሉን አይይዝም። እግዚአብሔር ግን ሁሉን ይይዛል። እስኪ ሁሉን ይይዛል በሉ። ልብን ጨምሮ ይይዛል። አሁን አንድ ወታደር እጅና እግርህን በደንብ አድርጎ በሰንሰለት ይይዛል። ልብህን መያዝ ይችላል? አይችልም። እግዚአብሔር ግን ልብን ጨምሮ ይይዛል። ሁሉን የሚችል ስለሆነ በእግዚአብሔር እምነት ይኖራችሁ፣ ፈሪ አትሆኑ፣ አጉል ድፍረትም አይኖራችሁ። ድፍረታችን እና ሞገሳችን በእግዚአብሔር ነው። እና እንዴት ሰው ዳግመኛ ሊወለድ ይችላል? እስኪ መልሱልኝ። አይ መልሱን ነው የምትናገሩት፣ ጥያቄ አይደለም። በሰው ዘንድ የማይቻል በሉ። አሁን የኒቆዲሞስን ጥያቄ መመለስ አለብን ሁላችንም። እንዴት ሰው ዳግመኛ ሊወለድ ይችላል? እናንተ መልሱ። ተምራችሁ ተምራችሁ በሰው ዘንድ የማይቻል አቤት። እሺ፣ አሁን ሌላም ጥያቄ ልጠይቃችሁ። እግዚአብሔር እንዴት ሰው ሊሆን ይችላል? መልሱ። በሰው ዘንድ የማይቻል አንዲት ሴት ያለ ወንድ እንዴት ልትወልድ ትችላለች? በሰው ዘንድ የማይቻል አንድ ሰው ከሞተ በኋላ እንዴት ሊነሳ ይችላል? በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ሉቃስ ምዕራፍ 18 ቁጥር 27 ዘይሳን በኀበ ሰብእ ይትከሃል በኀበ እግዚአብሔር። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ሁሉን የሚችል እግዚአብሔር አምላካችን ለእኛም ደግሞ ሁሉን ቻይነት ሰጥቶናል። አይዟችሁ ክርስቲያኖች ሁሉን የሚችሉ ናቸው። እምነታችሁ ላይ ሞገስ ክብር ይኑራችሁ። በእምነታችሁ ጠንካራ ሁኑ። አማትባችሁ ኃይል እንደምታደርጉ፣ አቡነ ዘበሰማያት ደግማችሁ ኃይል እንደምታደርጉ እርግጠኞች ሁኑ። በእግዚአብሔር እርግጠኛ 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 ሁኑ። እንደው ሰው በአውሮፕላን ሲሳፈር ያስቀኛል። አውሮፕላን ገጭገጭገጭ ዋይ ይላል ሰው ሳይ ነው። መሬት ላይ ለምንድን ነው ሰው ዋይ የማይለው? ለምን ይመስላችኋል? መሬት እኮ ከውሃ ላይ ነው ያለችው። አሁን መሬት ከውሃ ላይ እንዳለች እኮ ረስተነው ነው ስለማናየው ረስተነው እንጂ ጂኦግራፊውም 3/4 መሬት ውሃ ነው ብሏችኋል እኮ። እግዚአብሔር ደግሞ ዘአጽንዓ ለምድር ዲበ ማይ ብሎናል። ምድርን በውሃ ላይ እየጸና ለምንድን ነው የማንፈራ? ስለማናየው ነው። አውሮፕላኑ ላይ ግን ገጭገጭ ካላለ እርግጠኛ ነው ዝም ብሎ ይሄዳል እንጂ እኮ ባዶ ላይ ነው። እንዲሁ በአውሮፕላን እርግጠኛ እየሆናችሁ በእግዚአብሔር እርግጠኛ ትሆኑ። በመኪና በቆርቆሮ እርግጠኛ ሆነህ እኮ እየተሳፈርክበት ነው ያደርሰኛል ብለህ ማለት ነው። በቆርቆሮ እርግጠኛ ከሆንክ ለምን በእግዚአብሔር እርግጠኛ ትሆን? እግዚአብሔር የሚፈልገው እርግጠኞች እንድንሆን ነው። እግዚአብሔር ሁሉን ይችላል። በተፈጥሮ ሕግ አትለኩት። ሁሉን የሚችል እግዚአብሔር እንደ ካህሊነቱ ሀገራችን ያድንልን። እግዚአብሔር ከሁላችን ጋር ይሁን። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። ይቆየን። ወስብሐት ለእግዚአብሔር።